የሚከፈትበት ውይይት ይሆናል ብለን በተስፋ እንጠብቃለን። ይቅርታ ከመንግስት ለሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ይቅርታ ከሃይማኖት አባቶች ለምዕመናን እንዲሁም እርስ በርሳቸው፣ ይቅርታ ከፖለቲካ ፓርቲዎች ለተከታዮቻቸውና ለሚያገለግሉት ለሚወክሉት ሕዝብ ያስፈልጋል። ይህ ይቅርታ በቤተሰብ፣ በጓደኝነት፣ በአካባቢም ጭምር ያስፈልጋል። የጉባኤያችን ቀጣይ መልእክት በየዘመኑ የነበረውን የመጀመርና የማቋረጥ ሂደት በመለወጥ ቀጣይነት ባለው መልኩ የሀገራችንን ብልጽግና እንዲጎለብት ምቹ ሁኔታ ይፈጥራል። በዚህም ሀገራችንና ሕዝቦቻችን ተጠቃሚ ይሆናሉ። በአጠቃላይ ይቅርታ የተሳካ የሚሆነው ሁሉም ወገኖች ከልብ ሲፈጽሙት፣ ችግሩ ዳግም እንዳይመለስ፣ እየቀነሰ ሄዶ እንዲጠፋ ከማድረግም በላይ በሰበብ አስባብ የማይናድና አብሮነት እየተጓዘ የማይናድና አብሮነቱ እየተገነባ የሚሄድ ሲሆን ነው። ይህ ደግሞ ለበሰለና ለሰከነ የሀሳብ ነፃነትና ትግል በር ይከፍትና ግለሰቦች፣ ቤተሰብ፣ ማህበረሰብ በአጠቃላይ በሀገር አቀፍ ደረጃ የማያቋርጥ ሁኔታ እያደገ እንዲሄድ ያስችላል። የዚህ የፍቅርና ይቅርታ እርቅና ከልብ መወዳጀት ውጤቱ ሁሉም ወገኖች አሸናፊ እንዲሆኑ ሲያደርግና ሲሆን ነው ተብሎ ይታመናል። ይቅር ባይነት፣ ፍቅር፣ ኢትዮጵያዊነት ለአንድነትና መተሳሰብ ምን እንደሚመስል ዛሬ መግለጫ እየሰጠን ባለንባት ኤምባሲያችን በግልጽ ባለፉት 2 ወራቶች ውስጥ ታዝበናል፣ ተምረናል፣ ተደስተናል። እውነት ለመናገር ወደ ኤምባሲያችን መጥተው የማያውቁ ወገኖቻችን መምጣት ጀምረዋል። በጋራ ተሰባስበን እየመከርን ቆይተናል። በተለያዩ ምክንያት ርቀው የቆዩ ወገኖቻችን፣ በልዩ ልዩ መንገዶች ተቃውሞ ያሰሙ የነበሩ፣ ይደግፉ የነበሩ፣ ገለልተኛ ሆነው ይመለከቱ የነበሩ፣ በአጠቃላይ ኢትዮጵያውያን ከልብ ሲወዱ ማሳየት የሚችሉትን ልዩ አክብሮትና ፍቅር የሚገልጹበት መድረክ በመፍጠር ግንቡን አፍርሰን ድልድዩን መገንባት እንደምንችል በተግባር ባለፉት 2 ወራት እዚህ ያለን ኮሚቴዎች ተሰባስበን ስንሰራ ጅምሩን ተመልክተናል። ያልመጡትም በያሉበት ከልባቸው ድጋፋቸውን ገልጸዋል። ስንዞርም ነግረውናል። ሰልፍ በመውጣት፣ በመጻፍ፣ በልዩ ልዩ መገናኛ መንገዶች፣ በኪነ ጥበብ ይህንን ታሪካዊ ክስተት መጠቀም አለብን ብለው መክረውበታል። ከልብ በመፍቀዳችንም የተነሳ አስተዋጽኦ እናበረክትበታለን ባሉት ሁሉ ያለምንም ጎትጓች ተሳትፏቸውን ተሳትፎበታል፣ እየተሳተፉበትም ነው። በዚህ ውድ የሆነውን የሰው ሀብታችንን በማሰባሰብ የሀገራችን ልማት እውን ማድረግ እንደምንችል ብሩህ ተስፋ መታየት ጀምሯል። ኤምባሲያችን ለሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ቤታቸው መሆኑን፣ ሁላችሁም ባለቤቶች መሆናችሁን ከገለጽንበት ጊዜ ጀምሮና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸውና ሕዝባቸውን በመወከል ባደረጉት ጥሪ የተሰጠውን ምላሽ እጅግ የሚያረካ ስለሆነ በራሴና በኤምባሲያችን ስም አመሰግናለሁ። እስካሁን ለደረሰው ችግርና ለተፈጠረው ሁሉ ጥፋት በዚህ አጋጣሚ ይቅርታ እየጠየቅን አብሮ ለመስራትና እናንተን ለማገልገል ያለንን ልባዊ ዝግጁነት በእኔና በመላው የስራ ባልደረቦቼ ስም በዚህ አጋጣሚ መግለጽ እፈልጋለሁ። ይሄንን ስገልጽ በልዩ አክብሮት ነው። በሁሉም ቦታ ሆናችሁ የክቡር ጠቅላይ ሚኒስትራችን ዶክተር አብይን መምጣት በጉጉት ለጠበቃችሁ፣ ኃላፊነቱንም ወስዳችሁ ለተረባረባችሁ፣ በርካታ ገንዘብና ጊዜያችሁን አጥፍታችሁ ሰልፍ የወጣችሁ፣ ውይይት ያደረጋችሁ፣ በርቱ ላላችሁና በማንኛውም መስክ ለተሳተፋችሁ ሁሉ በኮሚቴያችን በኤምባሲያችን ስም እያመሰገንኩ የተጀመረው ስራ በጥራትና በስኬት ተጠናቆ ሁላችን የምንመኘው እርቅና አንድነት፣ ሰላምና ፍቅር እውን እንዲሆን ከፊታችን የሚጠብቀውን ስራ በህብረትና በጥንካሬ አብረን ይዘን እንድንቀጥል በታላቅ አክብሮትና ትህትና ጠይቃለሁ። አመሰግናለሁ።
ክቡር አምባሳደር በጣም አመሰግናለሁ። በመቀጠል ደግሞ በኢትዮጵያ የተቋቋመውን የዚህን ጉብኝት ፕሮግራም ወደዚህ ወደ ሰሜን አሜሪካ ይዘውልን ያለውን ሀሳብ ሊያካፍሉ የመጡ ክብርት አምባሳደር ብርቱካን አያና የውጭ ጉዳይ ሚኒስትር ዴኤታን ጋብዛለሁ።
እሺ፣ አመሰግናለሁ። እንደምን ዋላችሁ። በመጀመሪያ የዚህ ዝግጅት አዘጋጅ ኮሚቴ እንዲሁም የሚዲያ አባላትና ከተለያየ ቦታ የመጣችሁ ይህንን ፕሮግራም ለመስማት እዚህ በመገኘታችሁ በራሴና በመንግስት ስም ላመሰግናችሁ እወዳለሁ። ጊዜያችሁን ሰውታችሁ ነው እዚህ የተገኛችሁት። የስራ ቀን ነው አውቃለሁ። ነገር ግን ይሄ ፕሮግራም ቅዱስ ፕሮግራም ነው። ያገባኛል፣ ይመለከተኛል፣ የራሴን ድርሻ ወስዳለሁ፣ ካፈላለሁ ብላችሁ እዚህ በመገኘታችሁ አመስግኜ ከመድረክ እንደተገለጸው ዛሬ እዚህ እንድትገኙ የፈለግንበት ዋና ምክንያት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅድም በተገለጹ ቀናት July 28 እዚህ ዋሽንግተን ዲሲ፣ July 29 ደግሞ ሎስ አንጀለስ ላይ ሰፊ የዲያስፖራ መድረክ ላይ ተገኝተው ለዲያስፖራው መልእክት ለማስተላለፍ ለመወያየት እቅድ የተያዘ ስለሆነ በእሳቸው የሚመራ ከፍተኛ ልዑካን ቡድን ነው ወደዚህ ስፍራ የሚመጣውና ይህንን ቅድመ ዝግጅት ምን እንደሚመስል፣ ዓላማው ምን እንደሆነና እዚህ ካለው ማህበረሰብ ደግሞ ምን ይጠበቃል ለፕሮግራሙ ስኬት የሚለውን ዝግጅት ምን እንደሚመስል ልናካፍላችሁ እዚህ ድረስ ለመገኘት ወደናል። እንግዲህ የዚህ ዝግጅት ዋና ዓላማ ክቡር ጠቅላይ ሚኒስትር ዶክተር አብይ እንደምታስታውሱት በመጀመሪያ ፓርላማ ቀርበው በዓለ ሲመታቸውን ስነ ስርዓት የተካሄደ ቀን በንግግራቸው ካካተቱት ውስጥ አንዱ ኢትዮጵያ በውጭ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ወደ ሀገራቸው በተለያየ ምክንያት ከሀገራቸው ወጡት ወደ ሀገራቸው ተመልሰው በሀገራቸው ልማትና እድገት፣ ዲሞክራሲያዊ ስርዓት ግንባታ ተሳትፎ እንዲያደርጉ ጥሪ ማድረጋቸው ሁላችሁም የምታስታውሱት ነው። ከዚህ ጋር ተያይዞ ለተለያየ ስራ ጉዳይ በተለያዩ ሀገራት ሲሄዱም ኢትዮጵያውያን፣ ትውልደ ኢትዮጵያውያን አግኝተው የተመለሱበት ሁኔታ አለ። የአሁኑ ዝግጅት ደግሞ በአካል ተገኝተው በአሜሪካ የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ከጎረቤት ሀገርም ከካናዳም ጨምሮ ሌሎች መካፈል የሚችሉትን አካተው በአካል ተገኝተው ውይይት ለማድረግ ያቀዱ ከመሆኑ አንጻር ይህንኑ ፕሮግራም በጋራ ሆነን እንድናዘጋጀው ታልሟል ማለት ነው። የአሁኑ ዝግጅት ልዩ የሚያደርገው ድሮ ትናንሽ መድረኮችም ትላልቅ መድረኮችም እናዘጋጃለን። የአሁኑን ልዩ የሚያደርገው እዚህ መድረክ ላይ መሳተፍ የሚፈልግ ማንኛውም ኢትዮጵያዊ፣ ትውልደ ኢትዮጵያዊ መምጣት እስከቻለ ድረስ፣ ጊዜ እስከፈቀደ ድረስ፣ አዳራሹ እስከቻለ ድረስ እንዲሳተፉ ይፈለጋል። እዚህ ፕሮግራም ላይ እንዲሳተፉ በእኛ በኮሚቴው፣ በአገር ቤት ባለው ኮሚቴ ወይም ደግሞ ዋሽንግተን ባለው ኮሚቴ ወይም ደግሞ ሎስ አንጀለስ እና አካባቢው ባለው ኮሚቴ፣ የዋሽንግተንም ስንል ከተለያየ state ም ተሳትፎ አድርገው እያስተባበሩ ያሉ ኮሚቴዎች እንዳሉ መረጃ አለን። በእኛ ብቻ ተወስኖ፣ በእነዚህ ኮሚቴዎች ብቻ ተወስኖ እንዳይቀር ሚዲያም የራሳቸው አስተዋጽኦ እንዲያደርጉም ታስቦም ጭምር ነው ዛሬ media briefing ለመስጠት የወሰንነው። እንግዲህ የሚዲያ ባለቤቶች የቴሌቪዥን የሚሆን ሬዲዮ የሚሆን print media ሁላችንም ኃላፊነት አለብን። ኃላፊነት በተሞላበት መልኩ ማንም ኢትዮጵያዊ፣ ትውልደ ኢትዮጵያዊ ይሄ ፕሮግራም እንዳያመልጠው የበኩላችሁን ጥሪ እንድታስተላልፉልንም ጭምር አደራ ለማለት እፈልጋለሁ። እንግዲህ ይሄ መድረክ ሲዘጋጅ ቅድም እንደተገለጸው ግንቡን እናፍርስ ድልድዩን ደግሞ እንገንባ የሚለው መሪ ቃል እዚሁ ማሳያ ሆኗል። አሁን እዚህ እንኳን አስተባባሪ ኮሚቴ የሆኑት ከተለያየ አደረጃጀት ግለሰቦች የተውጣጡ ናቸው። ሃይማኖት፣ አመለካከት፣ የአኗኗር ሁኔታ፣ እድሜ፣ ጾታ ሳይገድብ ማለት ነው። ከሚዲያም ቢሆን ምናልባትም እዚህ የተገኛችሁ የሚዲያ ባለቤቶች ምናልባትም አንዳንዶቻችሁ የማትገናኙ ልትሆኑ ትችላላችሁ። ዛሬ ግን ይሄ ዓላማ እዚህ ቦታ ሰብስቧቸዋል። ስለዚህ የግንቡ መፍረስ ከዚሁ ከቅድመ ዝግጅቱ ጀምሯል ማለት ነው። ስለዚህ ይሄም በጎ ጅምር ደግሞ ከግብ ለማድረስ የሁላችን ኃላፊነት አለብን። በዛ መድረክ ላይ የሚዘጋጀው የሚተላለፈው መልእክት ወይም የሚደረገው ውይይት በሰሜን አሜሪካ ይደረግ እንጂ ለተለያየ ሀገር ላሉ መገኘት ላልቻሉ እንደ ሞዴል፣ እንደ ጅምር፣ እንደ መልካም መልእክት ሊሆን የሚችል ከመሆኑ አንጻር የሁላችን ኃላፊነት አለብን ይህንን ፕሮግራም የተሳካ እንዲሆን። በዛ መድረክ ላይ የሚተላለፉ መልእክቶች ዲያስፖራውም ለሀገሩ ሀሴት ወይም እሴት ልማት እንጂ ስጋት እንዳልሆነ የሚታይበት፣ ኢትዮጵያ ሕዝቡ መንግስትም ደግሞ ለዲያስፖራው ቤት እንጂ ስጋት እንዳልሆነ የሚገለጽበት ድልድይ የሚዘረጋበት መድረክ ይሆናል ብዬ አስባለሁ። በውጭ የሚኖር ኢትዮጵያዊ ትውልደ ኢትዮጵያዊ በተለያየ መንገድ ፈረንጆች pushing factor, pulling factor እንደሚሉት በተለያየ ምክንያት ከሀገራቸው የወጡ ኢትዮጵያን ትውልደ ኢትዮጵያውያን ምቹ ሁኔታዎች በተመቻቹ ጊዜ ደግሞ እንደ ሌሎች ሀገሮች ሁሉ ለሀገራቸው ልማት ስጋት፣ ጋሻ፣ ራሳቸውን ጠቅመው ሀገራቸውን የሚጠቅሙበት መድረክ ማመቻቸት አስፈላጊ ሆኖ በመገኘቱ ይሄ መድረክ ለማዘጋጀት ታቅዷል። ይሄ የመጀመሪያው ነው የሚሆነው፣ ቀጣይነትም ይኖራል ማለት ነው። ስለዚህ ከወዲሁ ዝግጅት አድርገው በዛ ዕለት ኢትዮጵያውያን ትውልደ ኢትዮጵያውያን በእነዚህ በዋሽንግተን እና በሎስ አንጀለስ በሚካሄዱ መድረኮች ላይ እንዲገኙ ከወዲሁ ፕሮግራማቸውን እንዲያመቻቹ አስቀድመን ማሳወቅ ስለፈለግን ነው። ድሮ የተለመደው እኔም ካናዳ አምባሳደር ሆኜ ሰርቻለሁ። ዲያስፖራ ማስተባበሪያ ዲፕሎማት ሆኜ ሰርቻለሁ። በሚዲያ አልነበረም የምንጠራው ስብሰባ፣ ሁላችሁም ታውቃላችሁ። አሁን ግን እንደዚህ በሚዲያ ስንጠራ የሁላችሁ አስተዋጽኦ ያስፈልጋል። ይሄ እድል እንዳያመልጣችሁ ደግሞ ኢትዮጵያውያን ትውልደ ኢትዮጵያውያን በዚህ መድረክ ላይ ጠሪ ሳያስፈልጋችሁ የራሳችሁ ጉዳይ ነው፣ የራሳችሁ መድረክ ነው፣ የራሳችሁ ስራ ነው። ሁላችሁም እንድትገኙ ጥሪያችንን እናስተላልፋለን። በቀጣይ በዋሽንግተን የሚደረገው ፕሮግራም አድራሻው የት እንደሆነ፣ በሎስ አንጀለስም የሚደረገው ፕሮግራም አድራሻው፣ ሰዓቱ፣ ሁሉም በሂደት ዝግጅቱ ሲጠናቀቅ የተለያዩ ሚዲያዎችን ተጠቅመን መልእክቱን እናስተላልፋለን። እዚህ ያለው ኮሚቴም፣ አገር ቤት ያለው ኮሚቴም፣ ሎስ አንጀለስ ያለው ኮሚቴም ከሁላችሁ ጋር በመተባበር ይሄንኑ መልእክት ለሁሉም ኢትዮጵያዊ ትውልደ ኢትዮጵያዊ እንዲደርስ ተግቶ የሚሰራ ነው የሚሆነው። እንግዲህ ያለን ከወር ያነሰ ጊዜ ነው፣ ግን ሁላችን ከተባበርን ደግሞ ይህንን መድረክ እናሳካዋለን፣ ታሪካዊ እናደርገዋለን የሚል እምነት ነው ያለን። እዚህ በበጎ ፈቃደኞች ተውጣጥቶ የተዘጋጀው መድረክ ኮሚቴ እንደተደራጀ ሁሉ አገር ቤትም ውጭ ጉዳይ ሚኒስቴር ያስተባብረው እንጂ በጎ ፈቃደኛ የሆኑ ታዋቂ ግለሰቦች፣ የተውጣጣ ኮሚቴ ነው የተዋቀረው። በሚገርመው ያቃተን ምንድን ነው? እንዲያውም በጣም እኛም እንተባበር የሚል አካል ነው የበዛው። እዚህም ስናይ ከመጣን እንኳን እየሰማን ያለ ነው፣ ሳንመጣም እየሰማን ያለ ነው። በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ፍላጎት አላቸው የዚህ ዝግጅት አካል ለመሆን። ስለዚህ ባላችሁበት ቦታ ሆናችሁ ይህንን ፕሮግራም በማስተባበር ሁላችሁም ለማዘጋጀት ዝግጁ የሆናችሁ ሁሉ ዋሽንግተን ዲሲ ላይ የተቋቋመውን ኮሚቴ እና ሎስ አንጀለስ ላይ የተቋቋመውን ኮሚቴ በማግኘት በጋራ ተባብሮ ማዘጋጀት እንደሚቻል በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ያችን ቀን ሁሉም ሰው ካለበት ቦታ ሆኖ ማዳመጥ የሚፈልግ፣ መከታተል የሚፈልግ እንደተጠበቀ ሆኖ በአካል ግን መገኘት የሚፈልግ ሁሉ ክፍት እንደሆነ፣ ብሔር ሳይለይ፣ ጾታ ሳይለይ፣ አደረጃጀት ሳይለይ፣ አመለካከት ሳይለይ፣ የዚህ ድርጅት የዛ ድርጅት ነኝ ሳይል፣ ሳይሰጋ ሁሉም ነፃ ሆኖ የሚካፈልበት ታሪካዊ መድረክ መሆኑን ታውቆ እኔ አልተጠራውም ወይም አልተመዘገብኩም ሳይል ወደ ተመቸው አቅራቢያ ስፍራ ሄዶ ሁሉም ሰው እንዲሳተፍ ጥሪዬን ማቅረብ እፈልጋለሁ። እኔ ይህንን ካልኩኝ ዘንዳ የዋና መስሪያ የሀገር ቤት ኮሚቴ ጸሐፊያችን ደግሞ ያው ዳንኤል ክብረት ሁላችሁም ታውቁታላችሁ። ተጨማሪ የሚጨምረው ሀሳብ ካለ ለእሱ እሰጣለሁ። አመሰግናለሁ።
እሺ፣ ጊዜ ይስጥልኝ። ይሄ ፕሮግራም የኢትዮጵያ ሰርግ ነው። ሰርግ ላይ የክት ልብሱን ሁሉም ለብሶ እንደየባህሉ፣ እንደየእምነቱ፣ እንደየጾታው፣ እንደየፍላጎቱ የሚመጣበት ነው። በሰርግ ላይ ምንም የክት ልብሱን ቢለብስ የተለያየ ባህል፣ እምነት፣ ስርዓት፣ ልማድ የሚንጸባረቅበት ስለሆነ ነው ጥቁርና ነጭ የተደባለቀበት ጤፍ ሰርገኛ ጤፍ የሚባለው። ያም የኢትዮጵያ ሰርግ ነው። የተለያዩ እምነቶች፣ ጾታዎች፣ የፖለቲካ ድርጅቶች፣ አመለካከቶች፣ ከዚህ በፊት ተገናኝተው የማያውቁ ሰዎች ለአንድ ኢትዮጵያዊ ለሆነ ዓላማ የሚገናኙበት ያንን ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ በየኮሚቴው በየስራው ስናየው የነበረ ነው። በአገር ቤት የተቋቋመው አብይ ኮሚቴ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን የሚመሩት፣ ብዙ ኢትዮጵያውያን በንግዱ ማህበረሰብ ታዋቂ ሰዎች፣ ሌሎች የተካተቱበት ኮሚቴ ነው። እዚህም የተቋቋመው ኮሚቴ አምባሳደር ካሳ የሚመሩት የተለያዩ ኢትዮጵያውያን የተካተቱበት ኮሚቴ ነው። ይሄ ሲሆን ለዚህ ጁላይ 28 ለሚደረገው ስብሰባ ብቻ አይደለም። ወደፊት አገሪቱ ለምትፈልገው ታላቅ ኃይል ይሄው አሰራር ነው መቀጠል ያለበት። ኢትዮጵያ ሁላችንም ትፈልጋለች። ኢትዮጵያ የሁላችንም ነች። ኢትዮጵያ ለሁላችንም ነች። የሚቀር እንዳይኖር ነው ትልቁ ፍላጎት። ከዚህ ሰርግ ሳይጠራ የሚቀር መኖር የለበትም። ጠሪዋ ኢትዮጵያ ስለሆነች እኔ አልተጠራሁም፣ እኔ አልተካተትኩም፣ እኔ አልመጣሁም የሚል አይደለም የሚፈለገው። መምጣት አለብኝ ብሎ የሚመጣ፣ መኖር አለብኝ ብሎ የሚኖር፣ መስራት አለብኝ ብሎ ማንም ጠሪ አያስፈልገኝም፣ ይሄ ጉዳዩ የኔ ነው፣ ሰርጉም የኔ ነው፣ ጠሪዋም ሀገሬ ናት፣ ስለዚህ እኔ መኖር አለብኝ ብሎ ራሱን የሚያሰልፍ ዜጋ የሚያስፈልግበት ጊዜ ላይ ነው ያለ ነው። በሂደቱም ያየነው ይሄንን ነው። ይሄ ነገር ሲሳካ ደስ የሚላት ኢትዮጵያ ስለሆነች ሁላችሁም ዛሬ እዚህ የተሰለፋችሁ የኮሚቴው አባላት፣ የሚዲያ አባላትና ሌሎች ሁላችሁ ለስኬቱ እንድትሰሩ ነው አደራ የምንለው። ስኬቱ የሁላችን ስኬት ነው። ስኬቱ ነገ ለልጆቻችን የምንተርከው ስኬት ነው። ስኬቱ የሀገራችንን ከፍታ የምናሳይበት ስኬት ነው። ስኬቱ የሁላችንንም ከፍታ የምናሳይበት ስኬት ነው። ስለዚህ ይሄ እንዲሳካ የምንችለውን ሁሉ፣ የሚቻለውን ሁሉ እንድናደርግ በዚሁ አጋጣሚ ጥሪ ለማድረግ ነው። አመሰግናለሁ።
ክብርት አምባሳደር ብርቱካን አያና እንዲሁም ወንድማችን ዲያቆን ዳንኤል።
አጋጣሚ እዚህ ያለውን ዝግጅት ለመረዳት ኢትዮጵያ ካለው ኮሚቴ ወክለው መጥተው ይህንን ፕሮግራም ለማስተባበር ሲመጡ ለዚህ ፕሮግራም የተሰጠውን ከፍ ያለ ቦታና ጥልቀትን እንድንረዳው ያስፈልጋል። በዚህ ያለን ከኤምባሲው ከሚያስተባብረው አካል ጋር ይሄ የኛ ጉዳይ ነው፣ ይሄንን የኢትዮጵያ የመጣ ልዩ ጊዜ ልንዋጀው ያስፈልጋልና የሚገባን ሁሉ እናደርጋለን ብለን በፍላጎታችን የመጣንን በዚህ ፕሮግራም በምንሳተፍበት ጊዜ ማንኛውም ኢትዮጵያዊ በሩ የተከፈተለት መሆኑንም በአጽንኦት የተረዳንበት ሰዓት ነው። ሁሉም እስካሁን ድረስ በዚህ ፕሮግራም ውስጥ ያልተሳተፉ ያልተካተቱ አካሎች ዛሬም በሩ ክፍት የሆነ መሆኑን እኔም በአንድ ወቅት ባይተዋር ሆኜ ለዘመናት የኖርኩ መጥቼ እንድሰራ ልቤን አነሳስቼ ስነሳ ምን ያክል በነፃነት መንፈስና በተለየ ሁኔታ ሀገራችን እየታደመች መሆኑንና ይህንን የታደመችበትን ራዕይ እንድንታገዘው በአክብሮት በትህትና ጠይቃለሁ። በመቀጠል ወደ ጋዜጣዊ መግለጫው እሄዳለሁ። ከጋዜጣዊ መግለጫውን ከሰጠን በኋላ ለተወሰኑ ጥያቄዎች የምናስተናግድበት መድረክ ይኖረናል። ይህንን የጋዜጣዊ መግለጫ እኔ አቀርበዋለሁ። በዚህ በተዘጋጀው ኮሚቴ ውስጥ የሚዲያ ክፍል እንድመራ ኃላፊነት ተሰጥቶኝ ነው። አቤል ጋሽ እባላለሁ። የመግባባትን ገንቢ ኮሚቴ ከሚል ጋር ከትውልድ ድልድይ ጋር በመሆን ፎረም 65ን ወክዬ ነው የተሳተፍኩት። በነፃነት መጥቼ በፈቃደኝነት የገባሁበት ነው። ጠርቶን አቤል ይሄን መስራት አለብህ ያለኝ አካል የለም። ይህ የኢትዮጵያዊነት ጥሪ፣ ይህ ኢትዮጵያ የደገሰችው ቅድም ወንድሜ ባሰበው መልክ የኢትዮጵያ ሰርግ ነው፣ የኢትዮጵያውያን ሰርግ ነው በሚል የዚህ ሰርግ አካል ለመሆን ነው። ይህንን ጋዜጣዊ መግለጫ እንደሚከተለው አነባለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ እንደ አውሮፓ አቆጣጠር ከ July 26 እስከ 29 2018 ማለትም በኢትዮጵያ አቆጣጠር ከሐምሌ 19 ቀን እስከ ሐምሌ 22 ቀን 2010 ዓ.ም ይፋዊ የስራ ጉብኝት ያደርጋሉ። የዚህ ጉብኝት ዋነኛ አካል የሆነው በአሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር የሚያደርጉት ህዝባዊ ጉባኤና ውይይት ነው። የዚህ ታሪካዊ የክቡር ጠቅላይ ሚኒስትራችን ጉብኝት መሪ ቃል የጥላቻና ልዩነት ግድግዳ አፍርሰን የፍቅርና የአንድነት ድልድይ እንገነባለን፣ Break the wall of hate and division, build a bridge of love and unity የሚል ነው። የመሪ ቃሉ ትርጓሜም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በመንግስት ላይ ባላቸው ቅሬታ እርስ በርሳቸው እንዲሁም በሀገር ቤት ከሚኖሩት ኢትዮጵያውያን መካከል ያለውን የጥላቻና የመለያየት ግድግዳ በመርህ በሰለጠነና በሰከነ መንገድ በሚደረግ ውይይት መግባባትን በመፍጠር የፍቅርና የአንድነት ድልድይ መገንባት፣ በውጤቱም ሁሉም ለሀገሩ በህብረት መሰለፍ የሚል ነው። በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ ላይ በንቃት ቢሳተፉ በሁለገብ ሀገራዊ ተሳትፏቸው ራሳቸውን ጠቅመው ሀገራቸውን ይጠቅማሉ። የዜግነት መብታቸውና ግዴታቸውን ይወጣሉ። ለሀገራቸው የዲሞክራሲና የልማት እድገት አስተዋጽኦ ያደርጋሉ። በህዝባዊ ዲፕሎማሲው መስክ ለሀገራቸው ድርሻቸውን ያበረክታሉ። በእውቀትና ቴክኖሎጂ ሽግግር ራሳቸውን ጠቅመው ሀገራቸውን ይጠቅማሉ። እንደ ዜጋ የሚያስከብራቸውን መብታቸውን የሚያስጠብቅ ስርዓት ይመሰርታሉ ከሚል ግምት ነው። ይቅርባይነትና ቻይነት፣ ብስለትና ብልሃት፣ አሳታፊነት፣ አካታችነት ለተግባቦትና ለሀገራዊ አንድነት ካስማዎች ናቸው። ሁሉም ዜጋ የሕግ የበላይነትን አክብሮ የሕግ እኩልነት ተከብሮ ለአንድ ሀገራችን በየመስካችን መስራት የምንችለው መጀመሪያ ኢትዮጵያ የምትባል የታፈረች፣ የተከበረች፣ የሰለጠነች፣ የበለጸገች ሀገር ስትኖረን ነው። ይህን ለማድረግ ደግሞ ባካሄዱ የሀሳብ ልዩነት ቢኖርም በግቡ ግን ተስማምተን መጓዝ አለብን። በኤምባሲያችን አስተባባሪነት በሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ተነሳሽነት ባለቤትነት ሁሉን አቀፍ ኮሚቴ ተቋቁሞ ዝግጅት እየተደረገ ነው። በሎስ አንጀለስ በሚገኘው የኢትዮጵያ ቆንስል ጀነራል ጽሕፈት ቤት እንደዚሁ በኢትዮጵያውያንና ትውልደ ኢትዮጵያውያን ተነሳሽነት ተጨማሪ የአስተባባሪ ኮሚቴ ተቋቁሞ ዝግጅት በማከናወን ላይ ይገኛል። በዋሽንግተን ዲሲ የተቋቋመው አስተባባሪ ኮሚቴ አባላት ክቡር ጠቅላይ ሚኒስትራችንን በመቀበል በራስ ተነሳሽነት ኢትዮጵያውያንና ትውልደ ኢትዮጵያውያን አባል የሆኑበት ሲሆን በእስካሁኑ ሂደት የተለያዩ የሀገራችን ብሔረሰቦች፣ ሃይማኖቶች፣ ጾታ፣ የዕድሜ ደረጃ እንዲሁም ሌሎች ስብጥሮችን አቅፎ የያዘ ነው። ኮሚቴው አንድ ጊዜ የተመሰረተ ሳይሆን ሁሉንም የሚያሳትፍ አሁንም በተለያዩ አካላት የሚሳተፉ ኢትዮጵያዊና ትውልደ ኢትዮጵያውያን የኮሚቴው አባል ሆነው የበኩላቸውን አስተዋጽኦ ለማድረግ ከፈለጉ በቅርበት ለመስራት የሚችሉበት ነው። በመሆኑም ለማንኛውም ኢትዮጵያዊና ትውልደ ኢትዮጵያዊ ክፍት ነው። በመሆኑም ይህ አስተባባሪ ኮሚቴ የሁላችንም ኢትዮጵያውያን የራስ ተነሳሽነት ውጤት እንደሆነ ለመመልከት ይቻላል። ሂደቱም ይህንኑ የሚያሳይ ነው። እስካሁን ከ82 በላይ የሁሉም ማህበረሰብ ክፍል ተወካዮች ተሳትፎ እያደረጉ ነው። አሁንም ሌሎችም እንዲወከሉ ጥሪ እናቀርባለን። በዋሽንግተን የተቋቋመው ኮሚቴ አራት ንዑሳን ኮሚቴዎች ያሉት ሲሆን እነርሱም ማህበረሰባዊ ተሳትፎ ንዑስ ኮሚቴ፣ የሚዲያና ሕዝብ ግንኙነት ንዑስ ኮሚቴ፣ የፕሮቶኮልና የጸጥታ ጉዳዮች ንዑስ ኮሚቴ እንደዚሁም የሎጂስቲክስ መስተንግዶና መዝናኛ ንዑስ ኮሚቴ ናቸው። ከህዝብ የሚቀርቡ ጥያቄዎችን የሚያስተባብር ንዑስ ኮሚቴም ተመስርቷል። እነዚህ ንዑሳን ኮሚቴዎች የድርጊት መርሃ ግብር በማውጣት ስራቸውንም በማከናወን ላይ ይገኛሉ። በዋሽንግተን ዲሲ July 28 ቀን 2018 ዓ.ም በሚካሄደው ጉባኤ ቦታው የተለየ ሲሆን እርሱም የዲሲ Convention Center ነው። በዚህ ጉባኤ ላይ ከ20,000 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚገኙ የሚጠበቅ ሲሆን የዝግጅት ጊዜው ከ1 ሰዓት እስከ 4 PM ወይም በሀገራችን ከቀኑ 7 ሰዓት እስከ 10 ሰዓት ድረስ ነው። በተመሳሳይ ቀን የተለያዩ የህብረተሰብ ክፍሎችን የሚወክሉ ተወካዮች የሚሳተፉበት ቁጥራቸው እስከ 1500 የሚደርሱ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚያው በ Convention Center ከክቡር ጠቅላይ ሚኒስትራችን ጋር የሚወያዩ ሲሆን የተለያዩ አካላት እንዴት ሊወከሉ ይችላሉ በሚለው ላይ አብይ ኮሚቴው ባጸደቃቸው ግልጽ መርሆች፣ መስፈርቶችን መሰረት የሚከናወን ይሆናል። በስነ ስርዓቶቹ ለመሳተፍ ኮሚቴው በራሱ በ website በሚያዘጋጀው የምዝገባ ስርዓት መሰረት የሚከናወን ሲሆን ይህም በመጪው ሳምንት ለህብረተሰቡ ይፋ ይደረጋል። በዚያው መሰረት ተሳታፊዎች ተመዝግበው ክቡር ጠቅላይ ሚኒስትራችን በሚገኙበት ጉባኤ መታደም ይችላሉ። የተለያየ የህብረተሰብ ተወካዮች ውይይትን በሚመለከት ከላይ እንደተጠቀሰው በሚወጡ መስፈርቶችና መርሆች መሰረት በግብዣ ወረቀት የሚሰራ ይሆናል። እዚህ ላይ በተቻለ መጠን አሳታፊ ለማድረግ አስተባባሪ ኮሚቴው በስፋት እየሰራበት ይገኛል። መስፈርቱም በቀጣዩ ሳምንት በመገናኛ ብዙኃን በኩል ይፋ የሚደረግ ይሆናል። በዋሽንግተንና በአካባቢው የሚገኙት ወገኖቻችን በተጨማሪ በአቅራቢያው ባሉት ከተሞች የሚኖሩ ወገኖቻችን ሁሉ በህዝባዊ ጉባኤ መሳተፍ ይችላሉ። በአካል መሳተፍ ለማይችሉት በተለያዩ የመገናኛ ብዙኃን በቀጥታ የሚሰራጭበት ሁኔታም ይመቻቻል። በዕለቱ ከሚተላለፉት መልእክቶች ባሻገር የተለያዩ ዝግጅቶችም ይቀርባሉ። ከእነዚህ መካከል የኪነ ጥበብ ስራዎች፣ ግጥሞችና ዘመኑ የይቅርታ፣ የፍቅር፣ የመደመርና አንድነት መሆኑን የሚያበስሩ መልእክቶችን የሚያስተላልፉ ኢትዮጵያዊ ለዛ ያላቸው ስራዎች ይቀርባሉ። አስተባባሪ ኮሚቴውም በዚህ ላይ እየሰራ ይገኛል ይላል። አመሰግናለሁ። ይህንን ካደረግኩ በኋላ የሚቀጥሉትን ጥቂት ደቂቃዎች ወይም ጊዜውን ወስድና ጥያቄዎችን መጠየቅ እንችል መድረኩን እከፍታለሁ። ይህንን ከማድረግ በፊት የምንሰራበት የጥያቄ አወሳሰዳችንን ስርዓት ልገልጽ እወዳለሁ። በመጀመሪያ እንደምታዩት ይህ ጋዜጣዊ መግለጫ የተዘጋጀው የክቡር ጠቅላይ ሚኒስትርን ጉብኝት በተመለከተ ስለሆነ የምናስተናግዳቸው ጥያቄዎች በዚህ ዙሪያ ላይ የተያዙ ጥያቄዎች ይሆናል። እርግጠኛ ነኝ እንደ ኢትዮጵያዊነታችን ከሀገራችን ጋር በተለያዩ ሁላችንም የተለያዩ አይነት ጥያቄዎችና ጉዳዮች ሊኖሩን ይችላሉ። በተለይ የመንግስትን አካላት ወክለው የሚገኙ ታላላቅ ሰዎችን ስናገኝ እነዚህን ጥያቄዎችን እንዲፈቱልንም መልሳቸውን እንፈልግ ይሆናል። ግን ከስርዓትና ስልጠና አሰራር ስርዓት አንጻር ይህንን መድረክ የምናስተናግዳቸው ጥያቄዎች ከጉብኝቱ ጋር የተያያዘ እንዲሆን ይህ የመጀመሪያው ግንዛቤ እንዲሆንልኝ እፈልጋለሁ። በሁለተኛ ደረጃ ጥያቄዎቻችን ጊዜውን ያከበረ፣ ሰዓቱን ያከበረ፣ የከበረ ሰዓት የሰጠን ነውና እግዚአብሔር ያንን የጠበቁ ጥያቄዎች ጊዜውን ያከበሩ፣ ሰዓቱን ያከበሩ እንዲሆኑ ይህንንም በትህትና ጠይቃለሁ። በዚህ አጋጣሚ ልገልጽ የምወደው እኛ ቅድምም በመግለጫ ውስጥ እንደተገለጸው በዚህ ውስጥ የምንሳተፍ ሰዎች በሀገራችን በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ አይነት ጊዜን ፈጣሪ ስለሰጠንና የሁላችንም የልብ መሻት ስለሆነ ይህንን የልብ መሻታችንን የሰጠንንና ይመጣል ብለን ያላየነውን ጊዜ ፊታችን ላይ እንቁ ጊዜ እግዚአብሔር ሲያስቀምጥልን እንዴት አቅፈነው ተጉዘን አብረን ተራድተነው ይህንን ራዕይ አብረን ተሸካሚ የምንኖርበት መንገድ እንፈልጋለን ብለን ነው። በመሆኑ ዛሬም ላሳስበው የምወደው ማንኛውም በኢትዮጵያ ጉዳይ ያገባኛል የሚል ሁሉ ሊሳተፍበት የሚገባ መሆኑን በነፃነት እንደ አንድ ተሳታፊ ይህንን ልገልጽ እወዳለሁ። ይህንን መንፈስ ልናራምድ ያስፈልጋል። ኢትዮጵያ ትርፍ ሰው የላትም። ሁሉም ሰው አስፈላጊዋ ነው። ይህንን መንፈስ ነው ማስተላለፍ የምንፈልገው። እንደ አንድ ኢትዮጵያዊ እኔም ወደዚህ ስመጣ ይህ ሰዓት ይህን ጊዜ ልንራዳው ያስፈልጋል። ማንም የራሳችን የግል መንፈስ አስረን ከፍ ላለው ዓላማ ልናስገዛ ያስፈልጋል ከሚል ነው። መድረኩን ለጥያቄ ከፍታለሁ። አመሰግናለሁ። ሁለት ሰዎችን ከዚያ አግኝቻለሁ። ከዚህ ሶስተኛ ሰው ወስዳለሁ። መጀመሪያ ለጋዜጠኛ ንጉሴ እጃቸውን አውጥተዋል። ባወጡበት ደረጃ።
አመሰግናለሁ። ንጉሴ ወልደማርያም እባላለሁ። እዚህ የሀገር ፍቅር ድምፅ ራዲዮ አዘጋጅና እንደዚሁም ደግሞ ለክቡር ዶክተር አብይ አህመድ ቀጥለን እኚህን ሳናስበው ጊዜ የሰጠንን ልዩ ጠቅላይ ሚኒስትራችንን ሁላችንም ሆ ብለን እንድንቀበላቸው ያስፈልጋል። አሁን ነው በአእምሮዬ ውስጥ የመጣው፣ ምን አለ ምናልባት የሚቻል ከሆነ ከኤርፖርት ጀምሮ ህዝቡ ንቅል ብሎ ይወጣል። ሰው የቻለ እዛ ድረስ እንዲመጣ ምናልባት እድል ካለ ወይም ደግሞ ከጸጥታው ጋር ምናልባት ጥሩ ላይሆን ይችላልና እንደው ምን አለ እዛ ድረስ ሄደን ብንቀበላቸውና ቢያዩን የሚል ነው እንደው ሀሳብ የማቀርበው፣ ጥያቄም አይደለም። ይህን ብትመልሱልኝ ደስ ይለኛል። አመሰግናለሁ።
አመሰግናለሁ። ጥያቄዎች እንቀበልና መልስ ላላቸው ወደ አንድ ጊዜ እናስተናግዳለን። ዶክተር በላይ
ከሁሉ በፊት እኔም እንደ ባልደረባዬ ሁላችሁን ላመሰግን እፈልጋለሁ። እኔ ትንሽ በእድሜ ምናልባት ወጣት መስላለሁ። እዚህ ጋር ያሉትን አምባሳደሮች ሁሉንም አውቃቸዋለሁ። የተከበሩ ካሳ ተማሪ ሆነው እዚህ ሀገር አውቆታለሁ። እርስዎ እጅግ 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 እድለኛ ናቸው። ለመጀመሪያ ጊዜ በእርሶ ዘመን ከ15ቱ አምባሳደሮቻችን ሰላም ያለበት ፍቅር ያለበት ጊዜ ስለሆነ እኔ አንድ ትንሽ ጥያቄ አለችኝ። የእኔ ጥያቄ በጣም ትንሽ ናት። እናት ኢትዮጵያ ነው የምንለው፣ አባት ኢትዮጵያ አንልም፣ አጎት ኢትዮጵያ አንልም። እኚህ ታላቅ ኢትዮጵያዊ ቤታቸው አራት ሴቶች አሉ፣ ባለቤታቸው፣ ሶስት ልጆቻቸው። እኔ ሁሌ እናት ኢትዮጵያን ነው የምፈልገው። እዚህ ቁጭ ብዬ ቅሬታ አለኝ። ቅሬታዬ እዛ ያላችሁትን ስመለከት ልቆጥር ፈልጌ ነበር። ወደ 20 ትሆናላችሁ፣ 20 ትሆናላችሁ። ከ20ችሁ ውስጥ 56% የኢትዮጵያ ሴቶች ናቸው። ለምንድን ነው እናት ኢትዮጵያ ልጆቻችን፣ ሴቶቻችን፣ እመቤቶቻችን በሚገባ መንገድ በዝግጅቱም ላይ Prime Minister ኡ ሲመጡ ደግሞ በሚገኝበት ቦታ ህፃናቶች፣ ሴቶቻችን፣ ልጃገረዶቻችን በተለይ በአሁኑ ጊዜ ሀቅ ነው የምናገረው። እኔ የሳይንስ ሰው ነኝ። ኢትዮጵያ ብቻ አይደለም፣ በዓለም ዙሪያ ከ kindergarten እስከ ዩኒቨርሲቲ ከ1 እስከ 10ኛ የሚወጡት 60% ሴቶቻችን ናቸው። እና ሀሳብ የማቀርበው በትህትና እዚህም ሳይ አምባሳደሮቹ ላይ ሴቶቻችን የሉም እና ለእናንተም የምጠይቀው እባካችሁ በዚህ ዝግጅት ላይ ሴቶች ልጆቻችን እዚህ ሀገር ብዙ አሉ፣ genius ኦች አሉ፣ ወጣቶች አሉ፣ ልጃገረዶች አሉ። Prime Minister ኣችንም ብቸኝነት እንዳይሰማቸው ሴቶች በርከት ያሉበት ዝግጅት ቢሆን የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ እንግዲህ አምባሳደር ካሳን ምናልባት ይመለከታል፣ ሌሎቻችሁንም። እኔ ብዙ ሰው እዚህ ያለው በእውነት ነው የምለው፣ ጋዜጠኞቹ በተለይ በሬዲዮ የምሰማችሁ ይሄ አሁን ወንድሜ ድምፁን እንደ እናቴ ልጅ ነው የማውቀው፣ ግን ዛሬ ነው እዚህ ያየሁት። ብዙ አሉ፣ እነ ጻዲቅ አሉ፣ እዚህ ደግሞ ጀግናው አለ፣ አያልቅበት ንጉሴ አለ።
ጊዜ ተመልከት።
አዎ፣ ለማሳጠር እንግዲህ አንድ ነገር ብቻ ነው የምጠይቀው። ለመሆኑ እስከ ዛሬ ድረስ ዶክተር አብይን ለምን ደበቃችኋቸው? አመሰግናለሁ።
እናመሰግናለን። ሶስተኛ እጅ ያወጡ ሰው እንዳየሁት ነው። እዚህ ላይ ያወጡ ሰው አለ። ከይቅርታ ጋር።
አቅጣጫቸውን ያወጡ ስለሚመስሉ።
እንደምን ዋላችሁ እንግዶች። ዲያቆን ዳንኤልም አምባሳደርም እንኳን ደህና መጣችሁ ወደ አሜሪካን ሀገር። ፋሲል አረጋ እባላለሁ፣ ከምን ይሻላል ሬዲዮ እና ከአጥናፍ መልቲ ሚዲያ ነው። እኔ ያለኝ ጥያቄ አጭር ነው። እዚህ ጋር ግንቡን እናፍርስ ድልድዩን እንገንባ ይላል እና ዝግጅታችሁ ዲያቆን ዳንኤልና አምባሳደር ነው እንዲያምር፣ በተለይ በዋሽንግተን ዲሲ ያለው ጉዳያችሁ በጣም እንዲያምር የመድረክ እንኳን አለምፀሐይ ወዳጆን ደውላችሁ እንድትመጣ፣ ለምን አሁን እርቅ ነው። ሌላው ደግሞ ለሀገሩ በጣም ሲንገበገብና ሲቃጠል የነበረውን የመድረክ መሪውን ታማኝ በየነን አስገብታችሁ እርቃችን በቃ የደመቀ እንዲሆን በተለይ ሁለታችሁን አደራ ምለው እሱን ነው። እባካችሁ እነዚህን ሰዎች እኔ ቁጥራቸውን ከፈለጋችሁ አገኝላችኋለሁ፣ አነጋግሩና ጋብዟቸው። አመሰግናለሁ። ፋሲል አረጋ ነኝ። Thank you.
I guess እኔ ወደ ያዘው መሰለኝ። እሺ፣ አመሰግናለሁ። ዩሱፍ ኢብራሂም እባላለሁ ከኢትዮ ቲዩብ። የመጀመሪያው አንድ ነገር ካልሆነ በስተቀር እርግጠኛ አልሆናችሁም ኮሚቴው which is በ28 መሆኑን ብቻ ነው። ሌላው ነገር በሙሉ በ next ይገለጻል፣ next ይገለጻል ነው። አንድ ነገር ኮሚቴው ዋናው አቶ አቤል የጠቀስከው ምዝገባ website ላይ ብለሃል። ለምሳሌ አንድ ሰው ከኦሃዮ መጥቶ በር ላይ ሳይመዘገብ ሊመለስ ነው። ምንድን ነው point ኡ? መመዝገቡ ለህዝብ ነው ተብሏል። አልታየኝም። Clear ማለት የሆነ clearance አንድ ሰው check ይደረጋል background ምናምን፣ መመዝገቡ ምንድን ነው? ሁለተኛ የኪነት ሰዎች አሉ ተብሏል። የቀረን 3 ቀን ነው። ጠቅላይ ሚኒስትሩን ነው የምንጋብዘው። የኪነት ሰዎች ይመጣሉ ሲባል ማን ማን ነው? Next ይገለጻል የተባለው እየሰራበት ነው። Press conference እኛ ካለን experience ሁሉ ነገር ጨርሳችሁ ነው ይሄ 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 ነገር ቀኗ ብቻ ናት አሁን 28 ቀን በ28 ቀን የሆነው እና ካልተሳሳትኩኝ ይሄ ነገር እንዴት ነው የሚለውን እንድትመልሱልኝ ነው። አመሰግናለሁ።
እናመሰግናለን። ሁላችሁም የጠየቃችኋቸው ጥያቄዎች ወርቅ ወርቅ ጥያቄዎች ናቸው። ጥሩ አስተያየቶች ናቸው። ከአቀባበል ጋር የተያያዘው ነገር እየሰራ ነው። የሚመለከታቸው የጸጥታ ሰዎች ጋር ተመካክረን ሀሳቦቹን ይዘዋል። ሁለት አይነት ዝግጅት አለ። ከጸጥታ ሰዎች ጋር ተነጋግረን ከተስማሙና ችግር የለውም ካሉን በዛ እናቃልለዋለን የተባለውን ነገር እንደምናስተናግድ፣ አይ በዚህ መንገድ አይደለም ካሉ አንዳንድ ነገር ከኛ ቁጥጥር ውጭ የሚወጡ ነገሮች ይኖሩታል እና እሱ እንዲታወቅ ነው እንጂ ሀሳቡ ትክክል ነው። አቶ ንጉሴ ያነሳው፣ ዶክተር በላይ ያነሱት ትክክል ነው። የኮሚቴያችን አመጣጥ ነው። ጥሩ ጥሩ እህቶቻችን አሉ። እዚህ ስንቀመጥ randomly ነው ሁላችን የተቀመጠው፣ ግን ጥሩ comment ነው። ተሳትፎም ቢሆን እየሰራን ነው። አንድ ጥሩ ነገር ግን ማብሰር የምፈልገው እኔ እድለኛም ነኝ እንዳላችሁት በጣም የሚገርም የሚገርም ኮሚቴዎች አሉ። Young professional ኮሚቴዎች አሉ፣ ወጣቶች አሉ፣ organized የሆኑ 300፣ 400፣ 500 የደረሱ communicate አድርገናቸዋል። ግን አሁን ይሄ መጀመር ስለሆነ ይሄንን እያሰፋን እያሰፋን እያጠናከርን እንሄዳለን። ሁለተኛ የኮሚቴ አባላት ላይ እንደተባለው ያገለልነው የለም። የመጣ የመጣውን እያካተትን ነው የምንሄደው። አሁንም እንዲመጡልንና እንዲሳተፉ ጥሪ እናደርጋለን። በአጋጣሚ የተነሳችው እህታችን አለምፀሐይ ወዳጁም የኮሚቴ አባል ነች፣ ተነግሯታል፣ ትመጣለች። ወንድማችን ታማኝን በተመለከተ communicate እያደረግነው ነው። For sure ይመጣል እንላለን። ምክንያቱ ምንድን ነው? ሁለት ነገር እዚህ ላይ አንድ ላይ መደረግ አለበት። ወዳለፈው ወደኋላ እያሰብን በሄድን ቁጥር መቆሚያ የለም። ሁላችንንም ወደፊት ማሰብ አለብን። ወደፊት ስናስብ ደግሞ ይሄ የይቅርታ ሀሳብ እንደሚያሳየው ሁላችንንም ለትርፍ ሰው የለንም ብሏል ወንድሜ አቤል። ትርፍ ሰው የለንም። እያንዳንዳችን ትልቅ አስተዋጽኦ ማበርከት አለብን። ሀገራችን ከዚህ ሀገር የምትማረው አለ፣ ከአንዳንድ ሀገሮች የምንማረው ነገር አለ። ብዙ manage ማድረግ ያለብንን ነገር ባለማድረጋችን ምክንያት ብዙ እድሎች አምልጠውናል እና ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ መሻሻል እንፈልጋለን። ህዝቦቻችን በነፃነት በፍቅር እንዲኖሩ እንፈልጋለን። የሁላችንንም በየአቅጣጫው ያለ ጥረት ይሄ ነው። So ይሄ ከሆነ ቁጭ ብለን ተነጋግረን ማንፈታው የተለያየ ፓርቲ ብንሆን በፍቅር አብረን የማንኖርበት፣ ጓደኝነታችን የማይጠበቅበት ምንም ምክንያት የለም። So በዚህ መንፈስ ማንም እንዲመጣ ክፍት አድርገን ብዙ ወንድሞቻችን አነጋግረናል። እዚህ ያልመጡ ቢሆኑ ከዲሲ ግብረ ኃይል ከሁሉም ጋር ተወያይተናል እና እኔ ያገኘሁት feedback እውነት ለመናገር በጣም ተስፋ የሚሰጥ፣ በጣም ማክበር የምፈልገው ነገር ነው። ስለዚህ ይሄንን አጠናክረን እንቀጥላለን። ሁለተኛው ሶስተኛው ጥያቄ ተሳትፎን በተመለከተ ወንድሜ ያነሳኸው የሱፍ ትክክል ነው። ብዙ አማራጮች አይተን ነበር። አሁንም ጥንቃቄ ማድረግ ያለብን ፍላጎታችንና ደህንነታችን አብረን እንየው ነው። ፍላጎታችን በጣም positive ነው። ትልቅ ተስፋ አለን። ይሄ በሩን መክፈቻ የመጀመሪያው ምዕራፍ ግን በሂደት እየተጠናከረ እንሄድ እንደምናደርገው ይዘን ነው እየሰራን ያለ ነው። ሁለተኛው የሚዲያ ኮሚቴው በጣም እየሰራ ያለው live ዝግጅቶች ሰው ልክ አዳራሽ ላይ እንዳለ ሆኖ የትም ቦታ ላይ ሆኖ እንዲከታተል የምናደርግበት ነው እና በየቤቱ ብቻ ሳይሆን በሚኖርበት state ም ጭምር organized ሆኖ የሚያይባቸው ሁኔታዎች እንዲፈጠሩ ህዝቡን በሚዲያ እናንተም እንድትሰሩ ነው የምንፈልገው እንጂ አሁን ለ25,000 ብለን እዚህ ብቻ ሰፈር ያለው ሰው ሊሞላው ይችላል እና በአካባቢ ያሉ ወገኖቻችንም እንዲመጡ እንፈልጋለን። ምዝገባውም ቢሆን ጥንቃቄ ማድረግ አለብን። መመዝገብ የማይችሉ በዚህ በምንድነው በዚህ በ website በመሳሰለው ነገር መጠቀም የማይችሉ እህቶች፣ እናቶች፣ ወንድሞች ይኖራሉና የእነሱንም እድል በማይዘጋ መንገድ እንዴት እናደርጋለን የሚለው ኮሚቴው እየሰራ ነው ያለው እና ይሄንን ሁሉንም በሚያስተናግድ መንገድ እናደርጋለን። በያለበት ደግሞ ሁሉም ሰው እንዲከታተል ማድረግ አለብን። ከኪነ ጥበብ ጋር የተያያዘውን ነገር አምባሳደር ብርቱካንም እኛም እየሞከርን ያለ ነው፣ ግን በጊዜው እንዴት አድርጎ ጥረት እንደሚደረግ ሙከራ አድርገዋል። ያቀረቡትን አማራጭ ደግሞ እነሱ ትንሽ ቢጨምሩበት ጥሩ ይሆናል ብዬ አስባለሁ። አለዛ የተስማማንበትንም እኔ መናገር እችላለሁ።
እሺ፣ ከቤቱ የተነሱ አስተያየቶች ለአዘጋጅ ኮሚቴ ሀገር ቤት ላለውም እዚህ ላለውም ግብአት የሚሆኑ ናቸው። ወስደናቸው ለስራችን የምንጠቀምባቸው ነው የሚሆኑት። ከዚህ ከምዝገባ ጋር ተያይዞ የተነሳው ስጋት ተገቢ ስጋት ነው። ምዝገባው ወደ አዳራሽ የሚገባውን ሰው ለማስቀረት ሳይሆን ምናልባትም ለ logistic purpose ምን ያህል ሰው ተመዝግቧል፣ ምን ያህል ሰው ይሳተፋል የሚለውን አስቀድሞ ዝግጅት ለማድረግ ካልሆነ በስተቀረ አሁንም አደራ የምንለው ስላልተመዘገብኩ አልገባም እከለከላለሁ ብሎ የሚቀር እንዳይኖር፣ ይሄ precondition አይደለም። ስለዚህ ይህንን ግልጽ መሆን ስለሚያስፈልግ ነው። ብዙ ሰው ጊዜ ኖሮት ላይመዘገብ ይችላል። ስላልተመዘገብኩ ብሎ ግን መቅረት የለበትም። ግን ይሄ በኦንላይን የሚመቻቸው ቅድም እንዳልኩት ለ logistic purpose ነው ብላችሁ ብትወስዱት security check ምናምን የተባለው ያን ዘመን ተሻግረነዋል። ያ አይደለም። እኛ አሁን ስጋታችን ኢትዮጵያዊው ትውልድ ኢትዮጵያዊ በነፃነት የሚሳተፍበት መድረክ ስለሆነ በዚህ በምዝገባ confused እንዳትሆኑ ላሰምርበት ፈልጌ ነው። የኮሚቴው መነሻ ሀሳብ ምዝገባ እንዲኖር ሲታሰብ ቅድም ያልኩት ነው። በዛ መልኩ ቢታይ ከመድረክ ዝግጅቱ ጋር ተያይዞ እንግዲህ መጨረሻ የደረስንበት ግማሾቹ በሂደት ያሉ ነገሮች ስለሆኑ ነው። ዋናው ነገር ቀን fix ማድረጉ ነው ትልቁ የጠቀስነው ለዛ ነው። ሌሎቹ በሂደት አሁን ጥሪን በተመለከተ ዋናው ጥሪ ነው። ጥሪው ተላልፏል። ስለዚህ ሁሉም ኢትዮጵያዊ፣ ትውልደ ኢትዮጵያዊ በእነዚህ በምናስተላልፋቸው ሚዲያዎች ጥሪው ደርሶታል፣ ቀኑን save ያደርጋል ብለን የምናስበው ትልቁ ቅድመ ዝግጅት እሱ ነው የሚሆነው። ጥቃቅን የሎጂስቲክ ጉዳዮች ግን በሂደት የሚያልቁ ስለሆኑ ስጋት አይሆኑም። ከኪነ ጥበብ ሰዎች ጋር ተያይዞ ያለው ከዚህም ያሉ ከሀገር ቤትም ያሉ እንዲሳተፉ ነው ሀሳባችን። ግን ገና ያላለቀ ዝግጅት ስለሆነ በሂደት የምንገልጸው ይሆናል ያልነው ለዛ ነው። ዳንኤል።
ጨምረው ካለ አላውቅም ወይም ደግሞ
ከዚህ ከቅድም ከተነሱት መካተት አለባቸው የሚባሉ ሌሎችም ሰዎች እዚህም ያሉ አገር ቤትም ያሉ የተለያዩ ሰዎች ስም ዝርዝር ሰጥተውናል። መካተት አለባቸው። ቅድም በመግለጫው ላይ እንደተናገርነው የሚቀር መኖር የለበትም በእኛ እምነት። ስለዚህ እያንዳንዱን በግልም በማነጋገር በመጥራትም የዚህ ሂደት አካል እንዲሆኑ እንፈልጋለን። እሱም ጥረትም እያደረግን ነው። ይሄ ከኪነ ጥበብ ሰዎች ጋር ያለው ቅድም የጠቅላይ ሚኒስትሩ ጉብኝት ሁለት ነገሮችን ሚዛናዊ አድርጎ መሄድ አለበት። የተለያዩ ሰዎች እዚህም ያላችሁ አስተያየት ሰጥታችኋል። አንዱ ሁሉንም ሰው ሊያዳረስ በሚችል መንገድ መሄድ አለበት። ሁለተኛ ደህንነቱ በተጠበቀ መልኩ መሄድ አለበት ብላችሁ በተለያየ ማህበራዊ ሚዲያ እናንተ ማስተያየት ሰጥታችሁ እኛም ሁለቱን ጠብቀን ነው ለመሄድ እየሞከርን ያለ ነው። ደህንነቱ የተጠበቀ ግን ደግሞ ሁሉንም የሚያዳርስ። ስለዚህ አንዳንድ ጉዳዮች በአንዱ በኩል ሚዛናዊ ሲደፉ በአንዱ በኩል የማይሆንበት ሁኔታ የሚያጋጥምበት ጊዜ ሲኖር እሱን ነው አምባሳደር ሂደቱ ይነግረናል የምትለው እንጂ ያልተዘጋጀንበት ነገር ኑሮ አይደለም። ግን እርግጠኛ ሆኖ አንዳንድ ነገሮችን ለመግለጽ አሁን በዋናነት ለተሳታፊዎቹ የሚያስፈልጋቸው ቀኑና ቦታው ነው። የስራ schedule ኣቸውን ለማመቻቸት አውሮፕላንና አውቶቡስ አዘጋጅተው ለመምጣት ወይም በዛ ቀን ለመገኘት እነዚህ ሁለቱ ስለሚያስፈልጓቸው በዋናነት እዚህ ላይ ትኩረት አድርገናል። ሌሎቹ ግን አገር ቤትም ያለው ኮሚቴ እዚህም ያለው ኮሚቴ እየሰራቸው ነው ያሉት። ወደ መጨረሻው እየተጠጋን ስንሄድ የበለጠ እየተረጋገጡ እያለቁ ስራዎች ይመጣሉ። የሚዘጋጀው ሁለት ቦታ ከመሆኑ አንጻር አብሮ ያ ሁሉ ከጉዞው ከምኑ ጋራ የሚሄድ ነገር ነው እና በሱ ላይ የሚቀር መረጃ አይኖርም። ዛሬ ሚዲያዎቹ መጋበዝ የፈለግነው እንደ ሌላው ጊዜ ኑ ጋዜጣዊ መግለጫ ተብሎ ከዚህ በኋላ የሚጠሩ አካላት ሳይሆን የሂደቱ አካል ሆነው እነሱ ራሳቸው የሚያገኙትን መረጃ እየገለጹ እንዲሄዱ ነው ከዚህ በኋላ የምንፈልገው። ይሄ የሚዲያ ማህበረሰብ በቃ የዚህ ሂደት አካል ነው። ከዚህ በኋላ ኑ የሚባል አይደለም። ራሱ መጥቶ አሁን እዚህ ጋር ተደርሷል ብሎ ከኮሚቴው መረጃዎችን እየወሰደ የሚቀጥል አካል ነው ብለን ነው የምናምነው። ይሄን ለመጨመር ነው።
አመሰግናለሁ። እኔም በዚህ ጉዳይ ላይ እንደ በተለይ የዲያስፖራ community ውስጥ ነው የወጣሁት ብዬ ስለማምን አንድ ነገር ልል እወዳለሁ። እንደ በዚህ ውስጥ ስንሰራ እኔ ጀምሮ ሌሎች አብረው የምንሰራ የህሊና ዳኝነትን ይዘን ተሰልፈናል ብዬ ነው የማምነው። በተለይ ስለ ሚዲያ ነገር ተነስቶ ውይይት በጀመርንበት ጊዜ የጠየቅናቸው ጥያቄዎች አሉ። በዚህ ኮሚቴ ውስጥ ኢሳት ይታቀፋል ወይ? በዚህ ኮሚቴ ውስጥ ኦኤምኤን ይታቀፋል ወይ? የማይታቀፍ ሚዲያ አለ ወይ ብለን ጠይቀናል። ለምን ይሄን ጠየቅ? ቅድም የተነሱ የዲያስፖራው መልክ የሆኑ ትልልቅ አስተዋጽኦ ያደረጉ ሰዎች እንዲገለሉ ወይም እዚያ ውስጥ የሌሉበት ቦታ ውስጥ ዲያስፖራን ወክሏል ብሎ መገኘት አይቻልም። ስለዚህ በዚህ ፕሮግራም ውስጥ እከሌ ይቀራል ተብሎ የሚታሰብበት የለም። ሁሉም ይጋበዛል። ሁሉም በዚህ ውስጥ ባለቤት ነው፣ የዚህ ድል ባለቤት ነው በሚል ይህንን ጥያቄ እኛም አንስተናል። ይህንን ስናነሳ ያነሳንበት ምክንያት ይሄ እውነትም ስርዓቱ ጊዜው ተቀይሮ ባለው ሁኔታ ውስጥ ሊጋበዝ የማይችል ትርፍ ኢትዮጵያዊ የለም፣ የማይፈለግ ኢትዮጵያ የሚለውን የለም የሚለውን በአጽንኦት ስንነጋገር የተነጋገርንባቸው ነገሮች ነው እና ከ risk ወስደን በዚህ ውስጥ ይሄ ጉዳይ ጉዳያችን ነው ብለን ስንመጣ ከዚህ የተሻለ ጊዜ አይመጣልንም በኢትዮጵያዊነት ልንሳተፍ የምንችልበት ጊዜውን ልንረዳው ያስፈልጋል ብለን ነው። ታማኝ በየነ ሲነሳ ሰምቻለሁ። ጀዋር መሐመድ አይነት ሰዎች የእንቅስቃሴው መሪዎች የነበሩ ሰዎች የተገለሉበት የዲያስፖራ community ውስጥ ልንኖር አንፈልግም። ምክንያቱም እነዚህ ናቸው የዲያስፖራውን ወክለው ሲንቀሳቀሱ የነበረው። በምሕረትም በይቅርታም በመግባባትም አምጠን ሁሉንም መደመር የሚለው የሚያስከፍለው ዋጋ ይህንን ሁሉ የሚያቅፍ ሲሆን ነውና የኒህን ወንድሞቻችንን ሁሉ ህብረት የማይመለከትልን ከሆነ ህብረታችን ሙሉ አይደለም ብለን ነው ምናምን። ይህንንም ነው በኮሚቴ ውስጥ እያራመድን ያለው መንፈስ ነው። አሁንም ግን በአጽንኦት የምናገረው እከሌ ይጠራኛል ብሎ የሚጠብቅ አካል መኖር እንደሌለበትም እንደዚህ takes two to tango ሁለቱም አካል መደነስ አለበት አብሮ ስለሚል አሁን ይሄ መጥቷል ተብሏል። ይሄ ቤት የኔ ነው፣ ይሄ ኤምባሲ ኢትዮጵያዊነት ስሜት ሊሰማን ይገባል። ለብዙ ጊዜ ባይተዋር ሆነን የኖር መምጣት መቻል አለብን። በሩ አሁን የሚዘጋብን ከሆነ ችግር አለ ማለት ነው። ይህ እንዳይሆን ግን የምንመሰክረው እኛም መጠን 50% የኛ ኃላፊነት መሆኑን ደግሞ ይህንን መዘንጋት የለብንም። በተረፈ ግን እያንዳንዱ ኢትዮጵያዊ እዚህ ውስጥ አብሮ ሊወከል ይገባል። የዚያም ተጠሪነት በተለይ ገብተን የምንሰራ ሰዎች በሕሊና ነፃነት ይህንን ልንጠይቀው የሚገባ ማንኛውም አግባብ ያላቸው ነገሮች ልናነሳ የምንችልበት መድረክ መሆኑን የተረጋገጠ መሆኑን ላረጋግጥ እወዳለሁ። አመሰግናለሁ። ወደ ወንድሜ ከመምጣት በፊት የአቶ ሰለሞን ቅድም አንድ ጊዜ ስላነሳሱና ወደ እመጣለሁ። ምን አላቸው?
ሁለተኛ ዙር በእጅ ማድረግ።
የመጨረሻ ጥያቄዎች የሚሆኑኝን አንስቻለሁ። ሁለት ጥያቄዎች፣ አንድ ከ Voice of America፣ አንድ ከኢሳት ጋዜጠኛ አንስቻለሁ። ጊዜ ገደባችን ስለሚወስነን ነው። አሁን ሁለቶች እናዳምጥ። አመሰግናለሁ።
እሺ፣ አመሰግናለሁ። አጠር አጠር አድርጌ ላቅርብ ጥያቄዎችን። አንደኛ፣ በዚህ አካባቢ በጣም የበዙ እንቅስቃሴዎች ሲደረጉ ቆይተው እንደነበረ እናውቃለን። ብዙ ክፍሎች ናቸው ጠቅላይ ሚኒስትሩን ለመቀበል ፍላጎት ያላቸው እና እየተዘጋጁ የቆዩት። ምን ያህሉ ተሰባስበዋል? አሁን ወደ አንድ መድረክ፣ እዚህ መድረክ ላይ ማን ናችሁ ያወቅናችሁ? ክቡር አምባሳደር፣ ክብርት ሚኒስትር ዴኤታ፣ ዲያቆን ዳንኤል እና ባልደረባዬ ብቻ ነው። ስለዚህ ከተቻለ ብታሳውቁን እነማን እንደሆናችሁ፣ አጠር አጠር ያለች ጊዜ ወስዳችሁ ከዚህ ልመጣ ነው እገሌ ነው ብትሉን። ሌላኛው ቅድም የጠቅላይ ሚኒስትሩን ኤርፖርት ሄዶ የመቀበል ምናምን ሀሳብ ተነስቶ ነበር እና በአጋጣሚ ፌስቡክ ላይ live አሁን እያስተላለፍን ያለ ነው እና ብዙ አስተያየቶችን ሳይ ኤርፖርት ሄደን እንደመራለን እያሉ አስተያየት እየሰጡ ያሉ ተሳታፊዎች አሉ። ይህንን emphasize ለማድረግ ነው፣ ትንሽ ጠንከር አድርጌ ለመንገር ነው። ቅድም እዚህ አንድ ተናጋሪ እንዳለው። ሌላኛው ክቡር ጠቅላይ ሚኒስትሩ ስለ ውጭ ምንዛሪ ወደ ስልጣን ከመጡ ጊዜ ጀምሮ ይናገራሉ። ዛሬ ልመና ነው ያደረጉት። እለምናለሁ፣ አንዳንድ ብር፣ በቀን አንድ ብር ስጡ ብለው ሲናገሩ ነበር ውጭ ያሉ ኢትዮጵያውያንን። ምናልባት መመለስ የማትችሉት ከሆነ ራሳቸውን ሲመጡ እንጠይቃቸዋለን። ግን በእናንተ ደረጃ ያሉ ሰዎች ይመልሳሉ ብዬ አስባለሁ። ለመሆኑ ኢትዮጵያ ለስንት ቀን፣ ለስንት ሳምንት፣ ለስንት ወር የሚበቃ ጥሪት ነው አሁን ያላት ካዝናዋ ውስጥ? መመለስ የሚቻል ከሆነ። ሌላኛው ክቡር ጠቅላይ ሚኒስትሩ ወደዚህ የሚመጡት ኢትዮጵያውያንን ብቻ ለማነጋገር ነው ተብሏል። የአሜሪካ ባለስልጣናትን ማንንም አያገኙም ማለት ነው? ስለ HR 128 እና እሱን ተከትሎ ስላለው SR ምንድን ነው የሚታሰበው? መጥተው ይሄን ጉዳይ ያነሳሉ? ሌላው የዳያስፖራን ፖሊሲ አስመልክቶ ከዚህ በፊት በአንድ መድረክ ላይ በተለይ በዶክተር ብርሃነ መስቀል መሀላችሁ አሉ አሁን ሲያነሱ አይቻለሁና ክቡር ጠቅላይ ሚኒስትሩ ሲመጡ የሚጠብቋቸው ጥያቄዎች ናቸው እነዚህ። እየተዘጋጁ ነው ወይ በእንደዚህ አይነት ጉዳዮች ላይ? አመሰግናለሁ።
ምን አላቸው?
አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ምናላቸው ስማቸው እባላለሁ። አንድ ሶስት ጥያቄዎች አሉኝ። አንደኛው በደንብ ማብራሪያ እንዲሰጥበት ነው። ቀደም ሲል ክቡር ጠቅላይ ሚኒስትር አብይ አህመድ ወደ አሜሪካ መምጣታቸውን ተከትሎ እዚህ ጋር የተጻፈውና ቅድም አምባሳደር የገለጹት ግንቡን እናፈርሳለን ድልድዩን እንገነባለን እየተባለ ነው እና ቀደም ሲል የተጠቀሱት አክቲቪስቶች ወይም በተቃውሞ በተለያየ ሀሳባቸውን በመግለጽ የሚታወቁና ዲያስፖራውን ሲያስተባብሩ የነበሩ ሰዎች በዚህ መድረክ እንደ ያላየናቸውና ያልተካተቱበት ምክንያት እነሱ ፈቃደኛ ስላልሆኑ ነው ወይንስ ወደፊት ይካተታሉ በሚል ታሳቢ ነው? እስካሁን ለምን ዘገየ የሚለው ነገር ማብራሪያ የሚያስፈልገው ይመስለኛል። ከዚህ ጋር ተያይዞም የተለያዩ ቡድኖች የራሳቸውን ደግሞ ዝግጅት እያደረጉ ያሉ እንዳሉ የሚነገር ነገር አለ እና እነሱስ በጋራ በተለይ በአብይ አስተባባሪ ኮሚቴ ውስጥ ተካተው ነው ወይንስ ለየብቻ እየሄዱ ያሉ ቡድኖች አሉ የሚለው በደንብ ግልጽ ቢሆን ጥሩ ይመስለኛል። ሌላው በርካታ ኢትዮጵያውያን ያለ ገደብ እንደሚጋበዙ ተነግሯል። አምባሳደር ብርቱካን እንደገለጹት የተለየ ጥያቄ ያላቸው በተለይ ካለፈው ሁኔታ ጋር ተያይዞ ለጠቅላይ ሚኒስትሩ ማድረስ የምንፈልገው መልእክት አለ፣ የተለያዩ ችግሮች ሰለባዎች ነበርን ወይም የራሳቸው የሆነ ለየት ያሉ ጥያቄዎች ያሏቸው ሰዎች ይኖራሉ እና ጥያቄያቸውን ሲያቀርቡ በተመረጠ መንገድ ነው አስተባባሪ ኮሚቴው ጥያቄ እንዲያቀርቡ የሚያደርገው ወይንስ ነፃ መድረክ ነው? ይሄ ነገርም ግልጽ ቢሆን ጥሩ ነው። የመጨረሻ ጥያቄ ጠቅላይ ሚኒስትሩን ለመቀበል በሚደረገው ሂደት ውስጥ በአዳራሽም የሚሆን በስቴዲየም ወይም በመሳሰለው መድረክ ላይ በሚደረግ ዝግጅት ውስጥ ኢትዮጵያውያን በተለያየ መንገድ ሀሳባቸውን ለመግለጽ ይፈልጋሉ እና በዛ ጊዜ ኢትዮጵያ ውስጥ በተለያየ rallies ወይም ስብሰባዎች እንደተካሄደው የባንዲራ ጉዳይ ብዙ ሕዝብ ምልክት የሌለውን ባንዲራ መያዝ እንደሚፈልግ አሳይቷል። ኢትዮጵያ ውስጥ በትልቅ የአዲስ አበባ መድረኮች፣ የባህር ዳር የታየ ነገር አለና ወደ መድረክ የሚገቡ ኢትዮጵያውያን ባንዲራ ይዘው ሲመጡ አይ ህገ መንግስት ታከብራላችሁ ወይም አታከብሩ የሚል ውዝግብ ይኖራል ወይንስ ነፃ ሆነው የፈለጉትን ምልክት ባንዲራ የራሳቸው የሚሉትን ይዘው መምጣት ይችላሉ? ቲሸርቶችንም ሲያመጡ አሁን ባለው ሁኔታ ኢትዮጵያ ውስጥም የለውጡ ሂደት አለ። ነገር ግን ደግሞ ህገ መንግስት የተጣሰ ነውና ለውጡ አቅጣጫውን ስቷል የሚሉ ወገኖች አሉና እንደዚህ አይነት ስጋትም ስላለ ይህን እንዴት ነው የምታስተናግዱት የሚለውን ግንዛቤ ነው። አመሰግናለሁ።
እዚያ ወደ ከመምጣት በፊት እነዚህ እኔ የማውቃቸውን ነገሮችና መመለስ ያለባቸውን ነገር ልበልና አንዴ እዚህ ውስጥ ያላችሁ ኮሚቴ ውስጥ የምትሰሩ ሰዎች አንዴ ብትነሱና ብትታዩ አባላትን እነማን እዚህ ውስጥ እየሰሩ እንደሆነ ይታወቃል። እና የኮሚቴ አባላት በሙሉ አንዴ ብትነሱና ብትታዩ ደስ ይለኛል። መድረኩም ላይ ያላችሁትም እንደዚሁ አንዴ ብትነሱና ሚዲያው እንዲያያቸው ያስፈልጋል። ኢትዮጵያዊነትን መወከል መቻል አለብን። አስፈላጊና ተገቢ ጥያቄ ነው የተነሳው። ማንወክል ከሆነ የዲያስፖራውን ኮሚቴን reality ችግር ይኖራል ማለት ነው። ከዚህ ይሄንን አመሰግናለሁ። ቁጭ ብሉልኝና በመቀጠል ምለው ደግሞ ነገር ግን ቅድም የተነሱ መሰረታዊ ጥያቄዎች ናቸው። በዚህ ኮሚቴ ውስጥ መካተት አለባቸው። ትርፍ ኢትዮጵያ የለም፣ ሁሉም ያገባዋል፣ ሁሉም ባለቤትነት ነው ካል ስለዚህ እኔ እንደገባኝና በዚህ አባልነቴ ማንም የተጠቀሱ ታላላቅ አካላት መጥተው መወከል በሚችሉበት ደረጃ መሳተፍ የሚችሉበት ሁኔታ እንዳለ ነው የኔ እምነቴ ግንዛቤ። ይሄንን ካልኩ በኋላ አንዳንድ እኔ ከማውቃቸው ጥያቄ ውስጥ ያሉትን እንዲመልሱ ክቡር አምባሳደር እሰጣለሁ።
አመሰግናለሁ። የአቶ ሰሎሞን ያነሳቸው ጥያቄዎች የተለያዩ initiative ኦች ወይም ተነሳሽነቶች ነበሩ። እነዚህ ተነሳሽነቶች ከመጀመሪያ ጀምረው እየተደመሩ እያናገርናቸው እየገቡ ሁላችንንም አሁን ደርሰናል። 82 አሉ። 82ቱ exactly አሁን ከ20 በላይ የተለያየ ተነሳሽነትና ህብረተሰብን የሚወክሉ ናቸው። የአማራ community፣ የኦሮሚያ community፣ የትግራይ community፣ የሃይማኖት ተቋማት፣ የምርምር ተቋማት፣ የሰላምና ደህንነት ተቋማት፣ የትውልድ ድልድይ፣ ብዙ አይነት እንትን ናቸው ዘርዝሬ የማልጨርሳቸው እና ሁሉም እዚህ ተካተዋል። እና በዚህ አጋጣሚ አሁንም የምናገረው መድረኩ ያው አንድ ቀን የሚካሄድ ቅድም ያልነው በራሱ fixed የሆነ ቦታ ላይ የሚካሄድ ስለሆነ ምናልባት የተለያየ ሙከራ እያደረጉ ያሉ ካሉ ያላወቅናቸው እንዲመጡ አሁንም በሩ ክፍት መሆኑን በዚህ አጋጣሚ መልእክቱ እንዲደርሳቸው ነው። ተነሳሽነታቸውን እናደንቃለን፣ ፍላጎታቸውን እናደንቃለን። ያልገቡ ካሉ እንዲመጡ እና ይሄ ይበልጥ እየተጠናከረ እንዲሄድ ማድረግ ያስፈልጋል የሚል ነው። እግረ መንገዳችን ይሄ አንድ ምስክርነት ነው። ይበልጥ ተደምረን አንድ ላይ ሆነን ለአንድ የጋራ ዓላማ እንደምንቆም የምናሳይበት ስለሆነ እዚህ ያልተካተቱ እስካሁን እኛ ያወቅናቸው በሙሉ ግን እያገኘን ነው። ያልደረስንባቸውም እየመጡ ነው፣ እየጨመርን እየሄድን ያለ ነው። አሁንም ክፍት ነው የሚለውን ማሳወቅ እንፈልገው። ከኤርፖርት ጋር ፍላጎቱ ችግር የለውም። ፍላጎቱን በተመለከተ ብዙ ፍላጎት እንዳለ በየክልሉ በየስቴቶች ስንዞርም ሰምተነዋል። እዚህም በኮሚቴው ተደጋጋሚ ተነስቷል። አሁን ይህንን ከአጠቃላይ የሀገሪቱ የጸጥታና ደህንነት ጋር መነጋገር ነው የሚያስፈልገን። እንደዚህ አይነት ፍላጎት አለን፣ እንዴት ማስተናገድ ይቻላል የሚለውን መነጋገር ነው እንጂ የፍላጎት ችግር በኢትዮጵያውያን በኩል ይኖራል ብዬ አልገምትም። እኔ አሁን በማየው እንትንና ጥሩ መንፈስ ነው ያለው። ግን ዞሮ ዞሮ ይሄንን ነው እዚህ የ convention center ኡም ጭምር የእኛ ፍላጎት ብቻ አይደለም፣ convention center ኡም ጭምር ነው የሚጠይቀን። በጣም strict የሆነ ነገር እንዲኖር እንፈልጋለን። ብዙ ጊዜ መሪዎች የሚናገሩበት የሚገቡበት ነው የሚል ነው። የእኛ ነው የእነሱን ጥያቄ ስለሆነ ነው እንጂ የእኛ ፍላጎት ማንም ኢትዮጵያዊ በፍላጎቱ ያለ ገደብ እንዲገባ ነው የምንፈልገው።
ዞሮ ግን ሁለታችን ፍላጎት ማጣጣም ግን ያስፈልጋል የሚለው ነው። በሌላ በኩል ስለ ውጭ ምንዛሬ በሚመለከት ክቡር ጠቅላይ ሚኒስትራችን የሚያስተላልፏቸው መልእክቶች ሁሉም የዲያስፖራ አባላት ከዚህ በፊትም ገንዘብ ወደ ሀገር ቤት እንዳይሄድ ይሉ የነበሩ ወገኖችም ምላሽ ሁሉም positive ምላሽ፣ እኔ እውነት ለመናገር ጥሩ ምላሾች ሰጥተዋል። ይሄ መቀጠል አለበት፣ አሁንም መደረግ አለበት። ሲመጡ ደግሞ ይበልጥ ውይይት የምናደርግባቸው ሁኔታዎች ይኖራሉ። አንዳንድ መነሳሳቶችም አሉ። ይሄን ነገር ለማድረግ ምን እናድርግ የሚል ጥረቶች እንዳሉ ይታወቃሉ። በዝርዝር ከታየ በኋላ በአሰራሩ መሰረት እንዴት ሊሄድ ይችላል የሚለው ከባንኮቹ ጋር ተያይዞ የምንወያይባቸው ይሆናል ማለት ነው። ከመንግስት ጋር ያለውን ግንኙነት በሚመለከት አሁን ባለን ሁኔታ ዋናው የዲያስፖራ ጉዳይ ነው። ይሄኛው ራሱን ችሎ እየተሰራ ያለ ነገር ነው። ሲያልቅ የምናውቀው ነገር ነው የሚሆነው። አሁን ለጊዜው በዚህ ጉዳይ ላይ ክብርት ሚኒስትር ዴኤታዋን በሰጡት መግለጫ ዋናው ክቡር ጠቅላይ ሚኒስትሩ ያም ከሆነም ጥሩ ካልሆነም ደግሞ ዋናው ዜጎቻችን ጋር መነጋገር ዋና ዓላማችን ነው ተብሎ ሳይደረብም ጭምር እንደ ትልቅ ዓላማ መወሰዱ ምን ያህል ክብደት እንደተሰጠ የሚያሳይ ነው። ያኛዎቹ ሲሆን አብሮ የሚታይ ይሆናል ማለት ነው። ጥያቄዎችን በተመለከተም እየተዘጋጁ ያሉ ጥያቄዎች እና እየተሰሩ ያሉ ጥያቄዎች ዋናው ዓላማ በሚመጣበት ጊዜ እንደዚህ እንዳሁኑ ጥያቄና መልስ ለማድረግ ብቻ ሳይሆን ምላሽ የሚያስፈልጋቸው ነገሮች ካሉ ምላሽ ተይዞ እንዲመጣ ነው። ሌላ ምንም ዓላማ የለውም። ስለዚህ የሚቀነስ ጥያቄም አይኖርም። በኋላ አቶ እንዳላቸውን ባነሳው ጥያቄ የሚነሳ ጥያቄም አይሆንም። ማለት የሚከለከል ጥያቄ፣ የሚገደብ ጥያቄ አይኖረውም። ጥያቄዎች በዛ መንገድ ነው ኮሚቴው የተስማማው፣ ሁላችንም የምናምንበት ያ ነው። አክቲቪስቶች ከሌሎች ጋር የተያያዙት ነገሮች ከፖለቲካ ፓርቲዎች ከሌሎች ጋር የራሳቸው የተለዩ ፕሮግራሞች ይኖራሉ። እነሱ ሲያልቁና ሲጠናቀቁ ቅድም አምባሳደር ብርቱካን እንዳሉት ከ time ኡ ጋር ተያይዞ የሚሰሩ ካሉ፣ በየጊዜው ይፋ የሚደረጉ ነገሮች ካሉ፣ ተጨማሪ መግለጫ የሚሰጣቸው ካሉ እንሰጣለን ብለናል። ግን እዚህ ለመሳተፍ ማንም አልተከለከለም የሚባሉ ሰዎችም እንዲመጡ ጠይቀናል። እንደው ለሁላችሁ ግልጽ እንዲሆን ማንም ሰው መምጣት እናግረናል እኮ፣ ብዙ ሰዎች አናግረናል። መገናኘት አሁን ሌላው ሰው ገለልተኛም ሆኖ ጥያቄዎችም ኑሮት ያለ ብቻ አይደለም፣ ሲቃወም የነበረም ሰው እዚህ ቤት መምጣት ይችላል። የመጡም አሉ፣ መጥተው በግልጽ የሚናገሩ እዚህ አሉ፣ ኮሚቴ አባላት አሉ። አሁንም ያልቀሩ ካሉ በሩ ክፍት ነው። መምጣት፣ መነጋገር፣ ኮሚቴ ውስጥ መሳተፍ ከፈለጉ ይችላሉ። ገደብ የለም። ዋናው ጥያቄ ዓላማው ላይ ሁላችንም ሁሉም ሰው የሚስማማበት ዓላማ ተግባራዊ እንዲሆን እየተነጋገርን የመሄድ ጉዳይ ነው እና የምናስቀረው የተገደበ ነገር የለም የሚለው ነው። የተለያየ ጥያቄ ያላቸው እንግዲህ እያልን ያለ ነው። ሁሉም ኢትዮጵያዊ ኢትዮጵያን የሚመለከቱ ጥያቄዎች ይኖራቸዋል። ያ ጥያቄ በሚኖረው ጊዜ ውስጥ ሊስተናገድ በሚችልበት መንገድ መስተናገድ ይኖርበታል። በፊት ለፊት ውይይቱም፣ በጠቅላላ address በሚደረገው፣ በሌላም መንገድ መጠየቅ የሚፈልግ ካለ በሚመቸው መድረክ ሁሉ እንዲቀርብ የሚደረግበት ሁኔታ ይኖራል። ሀሳብን ከመግለጽ ነፃነት ጋር ተያይዞ እንግዲህ ሕግ አለ፣ ሕገ መንግስት አለ፣ ስርዓት አለ። እሱ መከበር አለበት። የሚሻሻልም ነገር ካለ ደግሞ ሕጉን ተከትሎ የሚሻሻሉ ነገሮች የሚሻሻሉበትን ስርዓት ተከትሎ ማድረግ አንዱ መደመርም መገንባትም ነው። ግን ያ ማለት ሰው የፈለገውን ነገር ለመግለጽ ሲፈልግ በዛ ምክንያት ውይይቶቹና መድረኮቹ አይኖሩም ማለት አይደለም። ለሁላችንም የሚጠቅመው ግን ትክክለኛው መንገድ ያንን እያደረጉ የመሄድ ነገር በባህልም ደረጃ የሚሻሻል ነገር፣ የሚስተካከል ነገር እየዳበረ እየተገነባ የሚሄድ ነው። ህብረተሰብንና ሀገርን መገንባት አንዴ ተጀምሮ የሚቆም ነገር አይደለም። በቀጣይነት የሚሰራ ነገር ነው። ግን ያለው ህግና ስርዓት ደግሞ በትክክል መከበሩ ለሁላችንም ክብርና ጥቅም ነው ብለን ነው የምናምነው እና ያንን ነው ማስቀመጥ የሚቻለው።
የሚፈቀድልኝ ከሆነ አንድ ከኦሮሞ ህብረተሰብ የሚመጣና አንድ ዲያስፖራ ጋዜጠኛ አለ ታስናገር
ይሄ
ስብሰባ አንተ ነው፣ አንተ ነው ሳዴቅ።
የኦሮሞ አይደለም።
ራሱ ቋጭ።
በጣም አመሰግናለሁ። ሳዲቅ አህመድ እባላለሁ፣ ከቢቢኤን ሬዲዮ ነው። እና የኔ ጥያቄ የሚሆነው የደህንነት ጉዳይ ነው። እየተቀበልን ያለነው ላለፉት 27 ዓመታት የኢትዮጵያ ሕዝብ ያሰማ የነበረውን የለውጥ ፍላጎት ነው። አሁን ለመቀበል በዝግጅት ላይ ያለነው ማለት ነው። ቅድም ዳንኤል እንደ ዲያቆን እንደ ሰርግ ነው ብለውታል ማለት ነው። ስለዚህ ላለፉት 27 ዓመታት የነበረውን የለውጥ ፍላጎት ነው እየተቀበልን ያለ ነው። ያሰባሰበንም ላለፉት 27 ዓመታት የነበረው የለውጥ ፍላጎት ነው። ስለዚህ ይህ የለውጥ ፍላጎት ነው እያሰባሰበን ማለት ነው። ከመሆኑም ጋር ግን ይህ የለውጥ ፍላጎት እንዳይሳካ የሚፈልጉ special interest group ኦች ኢትዮጵያ መሬት ላይ ይንቀሳቀሳሉ። ይህንን የለውጥ ፍላጎት ለማሰናከል ከፍተኛ ጥረት ያደርጋሉ። በአንዳንድ ቦታዎችም የሽብር ዝንባሌ ያላቸው ተግባራት ሲፈጸሙ እናያለን ማለት ነው። ስለዚህ ተመሳሳይ special interest group ኦች መሬት ላይ ያሉ ችግር የሚፈጥሩ special interest group ኦች ይህንን የኢትዮጵያ ሕዝብ በጉጉት የሚጠብቀውን፣ የቅዋሜዋ መዲና ዋሽንግተን ዲሲ በጉጉት የሚጠብቀውን፣ ውጤቱ የተሳካ እንዲሆን የሚጠብቀውን ዝግጅት እንዳያበላሹና እጆቻቸውን ዘርግተው እዚህ መካከል ውስጥ እንዳያስገቡ ምን አይነት ጥንቃቄ እያደረጋችሁ ነው? ምክንያቱም ይሄ ላለፉት 27 ዓመታት የኢትዮጵያ ሕዝብ ሲጠብቀው የነበረው የለውጥ ሂደት ዋሽንግተን ዲሲ ውስጥም ከተሰናከለ ውጤቱ ለኢትዮጵያ ሕዝብም ችግር ስለሚሆን ማለት ነው። በሁለተኛ ደረጃ ችላ መባል የሌለበት ነገር ቢኖር የደህንነት ጉዳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኔ 16 አብዮት አደባባይ ወይም መስቀል አደባባይ ላይ በመሄድ ንግግር በሚያደርጉበት ሰዓት የፈነዳ ቦምብ ነበረ። ያ በእሳቸው ላይ የግድያ ሙከራ ለማድረግ የተደረገ ቢሆንም ላለፉት 27 ዓመታት የኢትዮጵያ ሕዝብ ሲፈልገው የነበረውን የለውጥ ሂደት የማሰናከል አሰራር ነበረ። ስለዚህ ክቡር አምባሳደር፣ ይህንን አስመልክቶ ይሄ እንደ ማንኛውም የአገር መሪ ሰው መጥቶ የሚመጣበትና የሚሄድበት ዝግጅት ሳይሆን የደህንነት ጉዳይም በጣም አስፈላጊ ስለሆነ፣ ይህ የደህንነት ጉዳይ ለ100 ሚሊዮን የኢትዮጵያ ሕዝብ አስፈላጊ ስለሆነ በምን አይነት ሁናቴ ነው ከ Secret Service ጋር እየሰራችሁ ያላችሁት? ያላችሁ ግንኙነት እንዴት ነው? ይሄ ከፍተኛ ጥበቃ የሚያስፈልገው ነገር ስለሆነ ምንም አይነት ችግር እንዳይኖር ምን አይነት ስራ እየሰራችሁ ነው? በጣም አመሰግናለሁ።
የመጨረሻ ጥያቄ ልቀበልና መጨረሻ መልስ ሰጠው እዚህ ላይ ያበቃል ማለት ነው። አመሰግናለሁ። ዲያስፖራ ሬዲዮ።
እዚህ ጋር
አመሰግናለሁ። በመጀመሪያ ክቡር አምባሳደር፣ እንደዚህ አይነት ቅድም እንደተባለው እድለኛ ኖት። በዚህ ጊዜ ይሄ ሁሉ ሰው በአንድ ቦታ ሆኖ በመገናኘታችን እግዚአብሔር አምላክ ይህንን ቀን ስላመጣልን እግዚአብሔርን ነው የማመሰግነው። በመጀመሪያ እንደዚህ አይነት ትልቅ የይቅርታ አባት በሀገራችን ላይ ስላመጣ። ቀደም ያለው ጠያቂ አንዱን ጥያቄ ወስዶብኛል። ምን ያህል በ security ደረጃ ምን ያህል እየተሰራ ነው የሚለው ማንንም የሚያጠያይቅ እንዳይሆን። ሌላው ግን ዋነኛ ጥያቄ እኔ ምንድን ነው፣ እንደሚታወቀው በዚህ ሀገር እጅግ በጣም ብዙ ሰዎች በስደት 30 ዓመት፣ 20 ዓመት፣ 17 ዓመት፣ 20 ዓመት እዚህ ሀገር የኖሩ ሰዎች አሉ። የክቡር ጠቅላይ ሚኒስትር ዶክተር አብይ ወደዚህ ሀገር ከመምጣት በፊት እንዴት ነው ዲያስፖራው በዚህ ፍቅር በዚህ ርኅራኄ ውስጥ ሀገሩ ገብቶ መጀመሪያው ጠቅላይ ሚኒስትሩን እንዲያገኝ ያልተደረገው፣ ጥሪ ያልተደረገው፣ መጀመሪያ ጠቅላይ ሚኒስትር ወደዚህ ሀገር እንዲመጡ ለምን ተወሰነ የሚል ጥያቄ። አመሰግናለሁ። ወንድም አብይ ደግሞ እዚህ በመገኘት ከልብ አመሰግናለሁ።
አንድ ጥቁር ሹራብ የለበሰ ላደርግና ዘጋለሁ። መልስ
አይ ተው።
Okay፣ አመሰግናለሁ። ስሜ ቡሊ በዳኔ ይባላል። ከዋሽንግተን ዲሲ ኦሮሞ community ነው የመጣሁት። አንደኛ በጣም ደስ ብሎኛል። ብዙ ሰዎች እግራቸው እዚህ ኤምባሲ ውስጥ ገብቶ የማያውቅ ሁሉ ዛሬ አንድ ቦታ አይተናልና የኤምባሲ ሰራተኞችም ከዚህ በፊት እንደፈለጉ ሲልቨር ስፕሪንግ ሁሉ ውስጥ መሄድ አይችሉም ነበር። እውነት ለምን እናወራ። ስለዚህ አሁን ሁላችንም ተዋህደናል። በጣም ደስ ብሎኛል። የእኔ ጥያቄ እንደምታዩት ሁሉም ሰው ማንም like ተከፍሎለት አይደለም የመጣ፣ የሀገሬ ጉዳይ ያገባኛል ብሎ ነው በራሱ ተነሳሽነት ከተለያዩ community፣ ከተለያዩ ሃይማኖት አባቶች እዚህ የመጡ ማለት ነው። እናንተ እንዳላችሁም ያንም በፕሮግራሙ ቀን ማለት ነው የተለያዩ የኪነ ጥበብ ባለሙያዎች አሉ፣ ግጥሞች አሉ፣ የተለያዩ ነገሮች አሉ ብላችኋል። ከዚህ ከዲያስፖራ community ም አንዳንድ ነገሮች የ community leadership ኦች ይሁኑ አንዳንድ የኪነት ባለሙያዎች ይሁኑ መተንፈስ ይፈልጋሉ። እንዲህ ስንል ደግሞ ጠቅላይ ሚኒስትሩንም የጠቅላይ ሚኒስትሩ ራዕይ የሚከተሉ የመንግስት ባለስልጣናትንም ማመስገን ይፈልጋሉ። ለዛ 5 5 ደቂቃም ቢሆን ጊዜ ሰጥታችኋል ወይስ የራሳችሁ ብቻ የያዛችሁን አጀንዳ ብቻ ለእኛ አስተላልፋችሁ እኛ እሱን ተቀብለን እንድንገባ ነው የምትፈልጉ? ጊዜ ከሰጣችሁ ደግሞ like በኪነ ጥበብ ደረጃ ከሆነ ማንን contact ማድረግ እንዳለብን ብትነግሩን በጣም ደስ ይለኛል። አመሰግናለሁ።
ጥያቄ ጨርሰናል። ለተጠየቁ ጥያቄዎች መልስና ሁለቱ ዛሬ ኢትዮጵያውያን አርቲስቶችም ወደ ቦታቸው መለስ አላቸው። እንደገና ሌላ ፕሮግራም ስላለ ነው። እዚህ ላይ ጥያቄዎች እናቆምና የተነሱ ጥያቄዎች በመቀጠል ክቡር አምባሳደር።
አመሰግናለሁ። እንደመጡ ነው የጠመድናቸው እህትና ወንድሞቼ እና ሳያርፉ ነው። ለማንኛውም ግን ያው በዚህ ጊዜ የሚታረፍበት ጊዜ አይደለም፣ ብዙ ስራ የምንሰራበት ጊዜ ስለሆነ እንደምንም ይታገሱ። በነገራችን ላይ እኛና እናንተ የሚለው ነገር ቢጠፋ ደስ ይለኛል ከጥያቄ። አሁን ሁላችን ዝግጅቱ አንድ ላይ ሆነን እየሰራ ነው ያለው። በዛች ጊዜ ምን አይነት መልእክት አስተላልፈን ውጤታማ እንሆናለን የሚለው ሁላችን አንድ ላይ እየመከርን ነው። እኛ ለብቻችን ይሄን አድርጉ ይሄን አታድርጉ ያልነው ነገር የለምና መጨረሻ ወንድም ያነሳው በጋራ የምንሰራው ነገር ነው። ያለው ፕሮግራም ሊሸፍነው የሚችለውን እንዴት ውጤታማ እናደርገዋለን የሚል የጋራ ነው። 82 ሰው ኤምባሲ ውስጥ ያለነው ሶስት አራት ሰዎች ነው ያለነው። ሌላው በሙሉ ከውጭ ያለ ሰው። ግን አሁን ውጭና ውስጥ የሚባል ቀርቶ አንድ ሆነን ነው እየሰራን ያለነው እና ይሄ ቢረጋገጥ ደስ ይለኛል። ስለዚህ ፕሮግራሙ በዛ መንገድ የሚችለውንና የሚበቃውን ያክል እንዴት እንደምናስተናግድ አብረን እንመካከርበታለን ማለት ነው። ሁለተኛ፣ ሚዲያዎች ብዙ ጥያቄ መጠየቅ ስለምትፈልጉ በተከታታይ መድረኮች በየጊዜው update እናደርጋለን። ልዩ ልዩ ተጨማሪ ማብራሪያዎችን ከኮሚቴ አባላትም ሌሎችም ፕሮግራም እየተያዘ በቀጣይነት ከመሪ ቃሉ ጀምሮ እኮ ብዙ መነገር አለበት እና እሱን በስፋት እንሰጣለን። የዛሬው በግልጽ ስራው በይፋ ምን ማለት እንደሆነ አገር ቤት የተሰጠውን ተከትሎ ማስታወስ ስለሆነ ማለት ነው። ደህንነትን በተመለከተ ወንድም ያነሳው ነገር ትክክል ነው። ግድ የለም፣ አሁን እዚህ በጣም የሚያስፈልገን ደህንነት ለሁላችንም ያስፈልጋል፣ ለጠቅላይ ሚኒስትራችንም ያስፈልጋል። በአንድ በኩል ብዙ ሰው እንዲገባ ገደብ አታድርጉ የሚል ፍላጎት እየተሰማ ነው። በሌላ በኩል ደግሞ የደህንነት ጥያቄ እየተነሳ ነው እና ሁለቱም ተጣጥመው ዓላማው ሳይደናቀፍ ውጤታማ በሆነ መንገድ እንዲሄድ ማድረግ አለበት። ለደህንነቱ ደግሞ ሁሉም ኢትዮጵያዊ ባለቤት መሆን አለበት ብለን ነው የምናምነው። ሁላችንንም የየራሳችን ኃላፊነት መወጣት ይኖርብናል። ከመንግስት ጋር በጣም በቅርብ እየሰራን ነው። የጋራ ኮሚቴ አደራጅተን እየሰራን ያለ ነው። ስለዚህ ስራው already ተጀምሯል። የፕሮቶኮል እና የ security team organize ሆኖ ስራ ጀምሯል። ስለዚህ ይሄ ግልጽ እንዲሆን ብዬ ነው። ሌላው ለምን ቀድመው ሰዎች ሳይገቡ የሚለው already መግባት የጀመሩ ሰዎች አሉ። ምንም እንትን የለም፣ ግን ተጨማሪ ስራዎች እንሰራለን ነው። ይሄኛው ግን ከስራ ጫና ጋር ነው እንጂ እንዲያውም ቀደም ብሎ ለማድረግም ፍላጎት ነበር። የስራ ጫናው ነው እስካሁንም ያራዘመው። እዚህ ላይ በጣም ልብ ሊባል የሚገባው ነገር ደግሞ ምን ያህል ክብደት እንደተሰጠው ቅድም አምባሳደር ብርቱካን በግልጽ አስቀምጣው ነበር። ይሄ ነገር ትልቅ ፕሮጀክት ነው። ኢትዮጵያ ኃይል የምትሰበስብበት፣ አንድነቷን የምታጠናክርበት፣ ሁሉም ሰው አሁን የይቅርታ ጥያቄም ከአንድ አቅጣጫ አይደለም፣ ከሁላችንም ነው ይቅርታ የሚባለው ነገር የሚያስፈልገው። እያንዳንዳችን ጥሩ ነገርም ሰርተናል፣ የጎደለ ነገርም ሰርተናል። ዛሬ ስለ ይቅርታ ስናወራ ከአንድ አቅጣጫ የሚኖር ይቅርታ ብቻ አይደለም። እያንዳንዳችን ለሀገራችን እድገት ለምንድን ነው ይሄ ታሪክ እንዲቀየር የሚፈለገው? ኢትዮጵያ ብዙ ጥሩ ነገር ትጀምራለች፣ አትጨርስም። ብዙ ጥሩ ነገር ይጀምራል፣ አያልቅም። ይሄ የተቆራረጠ ታሪክ ምዕራፉ መዘጋት አለበት። ይሄ ምዕራፍ እንዲዘጋ ካስፈለገ ሁላችንንም አንዱ ከሌላው ጋር ራሱ ከራሱ ጋርም ጭምር መታረቅ ያለበትም ዘመን ነው። ይሄ በጣም important ነው እና በዚህ መንፈስ ነው መንግስት initiative ን ወስዷል። ትክክል ነው። እኔም እንደ አምባሳደር ቅድም ተናግሬያለሁ። ባልኖርበትም system ኡ ስለሆነ እዚህ ሁላችንንም በሩ ለሁሉም ክፍት ሳይሆን በመቆየት ምክንያት ተጎዳን እንጂ የተጠቀምነው ነገር የለም። አሁን ይሄ መቀጠል አለበት። ሀገራችን ጉዳይ ላይ ብዙ የሚያነጋግሩ የሚያወያዩ ነገሮች አሉ። ተቀራርበን መነጋገር አለብን። በፍቅር፣ በወንድምነት፣ በነፃነት እና በኃላፊነት መንፈስ መስራት አለብን። መንገዱ ይሄ ብቻ ነው የሚል ይዘን ልንሰራ ይገባል የሚል መልእክት ነው ያለኝ። ሁላችሁም እጃችሁ ላይ ሚዲያ አለ። ሁላችሁም የየራሳችሁ ተከታይ አለ። ስለ ሰላም፣ ስለ ፍቅር፣ ስለ እርቅ፣ ስለ አንድነት፣ ስለ ህዝቦች መዋደድና መከባበር አጥብቃን ከሰራን ወደ አንድ አቅጣጫ የሚፈሰው ወንዝ ሰላምና ኃይል ይሆናል። ሁላችንንም ወደ ተለያየ አቅጣጫ ከሄድን ሁሉም የየራሱን መንገድ እከተላለሁ ካለ መጨቃጨቃችንና መሟገታችን አይቀርም። ለዚህ ነው ሁላችን እናስፈልጋለን። ሁላችን important ነው። ሁላችን ወደ አንድ አቅጣጫ ለመፍሰስ ደግሞ ተቀራርበን መነጋገር፣ መወያየት፣ የሰከነ አቅጣጫ ይዘን መሄድ ይጠቅመናል የሚል ነውና በዚህ ቀና መንፈስ ሁላችንም እንድንጓዝ ነው የምጠይቀው። እጅግ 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 እናመሰግናለን፣ እናከብራችኋለን።
እሺ፣ እኔም በመጨረሻ አገር ቤት በተቋቋመ ኮሚቴ ስም አመስግኜ July 28 በዋሽንግተን፣ July 29 በሎስ አንጀለስ ኑ በኢትዮጵያዊነት ጨዋነት እንደመር። አመሰግናለሁ።
እናመሰግናለን። ሁለት ነገሮች ልበል። ዛሬ የ website launch እናደርጋለን ተብሎ ታስቦ ነበር። በ technical ችግር ምክንያት ያንን ማድረግ አልቻልንም። እንዳለቀ ግን በሚዲያዎች በተገለጠ መልኩ ለሁሉም በሚደርስበት መንገድ የ website ኡን ስራ እንደተጠናቀቀ እናስታውቃለን። ሁለት ነገር ብዬ ጨርስና ወደ አቶ ረታ እመልሳቸዋለሁ። ሁላችንም እንደ ኢትዮጵያዊነት ዛሬ ምርጫ ነበረን። አለመምጣት፣ ቤት መቀመጥና መታዘብ ምርጫ ነው። ወይም ደግሞ መጥቶ በዚህ ውስጥ የእኔ ድርሻ ምንድን ነው የሚል ጥያቄም ለሁላችን የቀረበ እንደሆነ አድርገን ልናስበው ይገባል ብዬ ነው የማስበው። ብዙ ጊዜ መሪዎች መጥተዋል እዚህ ተሳትፈን አናውቅም፣ ደምቆን ላያውቅ ይችላል። የሚያስደንቅ ጊዜ ፊታችን ስለመጣ መጥተን በዚህ ውስጥ የታሪክ አካል መሆን ስለፈለግን ነው የመጣ ነው። አንድ ባለፈው ስብሰባ ውስጥ አንድ quotation የሰማሁት ምንድን ነው፣ ይሄ የታሪክ ጊዜ ነውና የዚህ የታሪክ ጊዜ ስህተት ፈጻሚ ሆኖ ከመገኘት ያድነኝ ይባልና ይሄንን ጊዜ ተደምረን አብረን መደመር በነገራችን ላይ ዋጋ ያስከፍላል፣ ይቅርታን ይጠይቃል። የበደልነውን ሰው የበደለን ይቅር የመባባልን ስርዓት፣ የፍቅርን ስርዓት፣ የመግባባትን ነገሮች ሁሉ ከኛ የሚጠበቁ ነገሮች ናቸው። እስራኤላውያን "If it's not me, who? If it's not now, when?" የሚሉት አነጋገር አላቸው። ዛሬ ካልሆነ መቼ፣ እኔ ካልሆንኩ ማን ያደርገዋል? ይሄ ዛሬ ኢትዮጵያ ሊታደሙበት የሚገባ መርህ ነው ብዬ ነው የማስበው። ለሁላችንም የቀረበ ጥሪ ነው። ይሄንን ልናደርግ ይገባል። በዚህ ውስጥ ሁሉም ኢትዮጵያ ሊታቀፍ ይገባዋል። እንደ ዲያስፖራ የዲያስፖራ መልካችን በትክክል ወጥቶ እንዲገለጽ ሁላችን እዚህ ኮሚቴ ውስጥ ያለን ሰዎች እንድንሰራ እኔ በራሴ ይሄንን ቃል ገባለሁ። መግፋትም አለብን፣ ማድረግም አለብን። እንደ አንድ ተሰትረን በአንድ ልብ መክረን በአንድ ቃል ተናግረን ግን ይህንን ድል የኢትዮጵያዊነት ድል እንድናቅፈው ያስፈልጋል። በመጨረሻ ወደ አቶ ረታ ወስዳችሁና የመዝጊያ ነገሮችን ማሳሰቢያዎች ነግረናል። አመሰግናለሁ።
አመሰግናለሁ። እዚህ መድረክ ላይ ለምናያቸው የሃይማኖት አባቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በኢትዮጵያ እስልምና ጉባኤ፣ በኢትዮጵያ ወንጌላዊት ቤተክርስቲያን እንዲሁም ደግሞ የተለያዩ የ community ማህበረሰብ አካላት ተወካዮች እናም ለሁሉም የኮሚቴ አባላት ምስጋናዬን አቀርባለሁ። እንዲሁም ደግሞ ለሚዲያ አካላትን ምስጋናዬን አቀርባለሁ። ተከታታይ የሚዲያ መግለጫዎችን እንሰጣለን። በዚህም እንድትሳተፉ አደራ እላለሁ። ዛሬ በሌሎችም ኮሚቴዎች ላይ መሳተፍ የምትፈልጉ ስማችሁን መዝግባችሁ ስጡን። ሁላችሁም አንድ ላይ ሆነን ይሄን መርሃ ግብር የበለጠ የጸደቀ እናደርጋለን። እናመሰግናለን።
ጥሩ አሰፋ፣ ጥሩ አሰፋ።
አለኝ ግን አላውቀውም። እሺ፣ ንገረኝ ልደውልልህ። 703 8 87።